ዛሬ በሀገር ባህል ልብስ ገብቼ ነው የማወራችሁ። አሁን ወደ ጨዋታችን ወደ ቁም ነገሩ እንመለሳለን ማለት ነው። So ምንድን ነው ይሄ መጽሐፍ ነው review እያደረግን ያለ ነው። የመጀመሪያውን part upload እያረኩት ነው፣ YouTube ላይ ታገኙታላችሁ። ሁለተኛውን ትላንት ያወራነውን chapter 3 ንም upload አደርግላችኋል። ይህንንም ነገ ከነገ ወዲያ አድርጌ ሶስቱም ተከታታይ እንትን እንድትሉት አደርጋለሁ ማለት ነው። እንድታዩት፣ እንድታነቡት ማለት ነው፣ እንድታዳምጡት አደርጋለሁ። So compound effect የሚለው ወይም ድርብርብ ተጽዕኖ ወይም ደግሞ ድርብርብ ውጤት የምንለው ነገር የሚመጣው small by small ነው ነው የሚለው idea ው ማለት ነው። እና day by day በየቀኑ የምናደርገው ነገር ነው ለትልቅ ነገር የሚያበቃን። ስለዚህ ሁለት chapter የመጀመሪያውን አንድ ቀን አድርገናል። እሱ ምንድነው? Compound effect in action ወይም ደግሞ ድርብርብ ተጽዕኖ በድርጊት በተግባር ሲሆን፣ ከዛ ደግሞ choices፣ እያንዳንዱ የምናደርገው ነገር የእኛ choice አለበት፣ የእኛ ምርጫ አለበት እና ኃላፊነት መውሰድ አለብን። ለምናደርገውም ለሚደረግብንም ለሁሉም ነገር ኃላፊነት ወስደን እንዴት ነው ያንን ነገር የምናስተካክለው የሚል ባህል ልናዳብር ይገባናል። እሱ አንዱ ነው። ከዛ ትላንት ያወራነው ደግሞ ትልቁ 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 የሁላችንም ትልቁ issue ምንድን ነው? Habit ወይም ልማድ። 95%ቱ የኛ ባህሪ የምንለው ነገር በሙሉ ከልማድ የመጣ ነው። ስናድግ ከልማዳችን የመጣ ነው። ስለዚህ ባህሪያችን 95% ቱ ከ habit ኣችን የሚመጣ ነው። ከ habit ኣችን ከኛ habit የሚመጣ ነው። ስለዚህ ልማዳችን ማወቅና መረዳት ያስፈልጋል። ስለዚህ ልማዳችን እንዴት ማስተካከል አለብን? አምስት bad የምንላቸውን habit ወይም ደግሞ መጥፎ የምንላቸውን ልማዶች የምናስወግድበት አምስት ነጥብ፣ ጥሩ አዲስ የሆኑ habit ኦችን develop የምናደርግበት የምናሳድግበት ሌላ ስድስት ነጥብ ትላንት አንስቻለሁ። አሁን ዛሬ ደግሞ የምናወራው መጀመሪያ momentum ስለሚል ወይም ደግሞ ያለንን ነገር speed ኡን ፍጥነቱን ጠብቆ እንዲሄድ እንዴት ነው የምናደርገው? በጣም ብዙ energy ሳናወጣ ማለት ነው። መጀመሪያ አውቶማቲክ እንዴት እናደርገዋለን? ከዛ በመቀጠል ሁለት chapter ኦች አሉ፣ እነሱንም እንዳስሳለን ማለት ነው። የመጀመሪያው chapter 4 የሚሆነው momentum ነው። ከዛ ደግሞ ስለ influence እናወራለን፣ ስለ ተጽዕኖ። Thank you። ከዛ በመቀጠል ደግሞ መጨረሻ ላይ acceleration የሚል አለ። How can we accelerate our everyday activity፣ የምናደርጋቸው ነገሮች እንዴት accelerate እናደርጋለን? ይህንን ነገር እንቀጥላለን ማለት ነው። So momentum የሚለውን ዳረን ምን ይለዋል? Big Mo ነው የሚለው። በቃ ይሄ ለማንኛውም successful ለሆኑ ሰዎች ትልቅ ትልቅ የ driving force ወይም ደግሞ ነገሮችን እንዲነዱ ወደፊት እንዲያስፈነጥሩ የሚረዳቸው ኃይል ነው ነው የሚለው momentum የሚለው። የተለያዩ example ኦችን ይጠቅሳል። እነሱን እመጣባቸዋለሁ። Momentum ልታዩት የማትችሉት ነገር፣ ነገር ግን ሁሌም show up የሚያደርግ የሚከሰት ነገር ነው። በቃ ሲከሰት wow የምትሉበት ነው። Thank you አይማን። የሚከሰት ነገር ነው፣ ልታዩት ግን አትችሉም። How? እሱን እንመጣበታለን ማለት ነው። ፊዚክስ ስንማር ታስታውስ ከሆነ የኒውተን first law of inertia አለ። ይሄ law of inertia የሚባለው ምንድን ነው? አንድ ነገር ከተቀመጠበት ተቀምጦ መቀመጥ መቆየት ይችላል፣ ምንም አይነት external force እስካልገፋው እስካልነካው ድረስ። አንድ ሰው ከሶፋው ላይ ተቀምጦ ቲቪውን እያየ መኖር ይችላል ረዥም ጊዜ፣ በስብሶ ሊሞት ይችላል እዛው ማለት ነው። ነገር ግን አንድ ደግሞ የሚንቀሳቀስ ነገር in motion ያለ ነገር በውጭ ባለ external ኃይል ወደኛ ስናመጣው በራሳችን እሳቤም ሊሆን ይችላል፣ በራሳችን ድርጊት ልናቆመው እንችላለን። የቆመውን ነገር ማንቀሳቀስ እንደምንችለው ሁሉ የሚንቀሳቀሰውን ነገር ደግሞ ማቆም እንችላለን። Law of inertia negative ም positive effect አለው። Habit ኣችን negative ም positive effect አለው። Momentum የምንለው ፍጥነት የምንለው ነገርም ልክ እንደዛው በ negative በአሉታዊው እንዲሁም በ positive ወይም በአዎንታዊ መንገድ እኛን ተጽዕኖ ይፈጥርብናል። ይህን መረዳት በጣም ያስፈልጋል። Thank you ነው። እንደውም ምንድን ነው የሚለው? Couch potatoes stay couch potatoes፣ ምንም ነገር ቢያደርጉ ቁጭ ብለው ቲቪያቸውን እያዩ እዛው ላይ እየሰፉ እየሰፉ ይሄዳሉ። መጨረሻ ላይ end up depressed፣ ቤተሰብ መበተን፣ ብዙ ብዙ ነገር፣ drinking problem፣ ብዙ ነገር። አድማስ thank you, thank you ሀና። Achievers ደግሞ ሁሌም achieve ያደርጋሉ። ሁሌም እያደጉ ነው የሚሄዱት። ብዙ ጊዜ በቲቪ ትሰማላችሁ፣ በሬዲዮ ትሰማላችሁ፣ በተለያየ ሚዲያ ትሰማላችሁ። The rich getting richer። Happy የሆኑ ሰዎች most of the time ማለት ነው በተለይ momentum ኡን ካገኙ በኋላ ወይም የሆነ እድል ቀንቶት የሚባል፣ በእኛ አባባል እንኳን የሆነ ሰው ለፍቶ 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 የሆነ ሰዓት ላይ stable የሆነ progress ታዩበታላችሁ። ዝም ብሎ ቀጥ ብሎ የሚሄድ ማለት ነው። ገብቶለታል ይባላል። እድል ቀንቶታል፣ ተሳክቶለታል፣ ሆኖለታል የሚባለው ነገር በሙሉ momentum ነው፣ ሌላ ነገር አይደለም። ግን ከዛ ጀርባ ለረዥም ጊዜ በጣም ብዙ hard work አለው። ዝም ብሎ በአንድ ጀንበር የሚመጣ ነገር አይደለም። በጣም ለረዥም ጊዜ የተሰራ ነገር ነው። ለረዥም ጊዜ ብዙ ጊዜ አትሌቶች እንደ example ወስዳለሁ። የእኛን አትሌቶች እነ ኃይሌን እነ ደራርቱ ምናምን ወስዳለሁ አይደል? እነ ኃይሌ ገብረስላሴ ለረዥም ጊዜ practice ሲያደርጉ ኖረው ነው በ26 ደቂቃ ውስጥ፣ በ27 ደቂቃ ውስጥ 10,000 ሜትር፣ በ14 ደቂቃ ውስጥ 5000 ሜትር፣ በ8 ደቂቃ ውስጥ 1500 ሜትር ምናምን ሩጠው መጨረሻ ላይ ውጤቱን የምናየው እንጂ በአንድ ጀንበር training አድርገህ በአንድ ጀንበር መጽሐፉን አንብበህ ለፈተና ገብተህ የምታገኘው ነገር አይደለም። በረዥም ጊዜ በ practice በድግግሞሽ በድግግሞሽ እየመጣ habit ካደረግከው በኋላ ያ habit routine እየፈጠርክለት ትሄዳለህ። Routine ኑ ወደ rhythm ይቀየራል። ከ rhythm routine የምንለው ወይም መደበኛ የምንለው፣ thank you bro፣ ከዛ ከመደበኛ፣ thank you bro፣ ከመደበኛ ደግሞ ወዴት ይሄዳል? ወደ ምንድነው የሚለው መሰላችሁ? ስርዓተ ጥለት ይለዋል። ስርዓተ ጥለት፣ I think ስርዓተ ጥለት፣ yes። ወደ rhythm ሲገባ ማለት በደንብ ሆኖ የተገመደ፣ በደንብ ሆኖ የተሰፋ፣ መስመር የያዘ፣ pattern ያለው ያንን step ላይ ትደርሳለህ። ያኔ ሁሉም ድል ወደ አንተ ይመጣል። ሁሉም ድል ወደ አንቺ ይመጣል። ያንን አይነት momentum ነው መፍጠር ያለብን ነው የሚለው idea ው። ያንን ለማድረግ ከአሁን በፊት ትላንትም ከትላንት በፊት ስናወራ የነበሩት ነገሮች አሉ አይደል? እነሱን እየተገበርን ስንሄድ ቀጣዩ step የሚሆነው momentum ነው። ለ momentum የተለያዩ example ኦች አሉ ብያለሁ። እነሱን ወደፊት እየጠቀስኳቸው እሄዳለሁ። ሁሌም አንድን ነገር ስንጀምር በጣም hard ነው። እኔ አሁን ጂም ሂጄ ያቋረጥኩበት ቀን ብዙ ነው። አቋርጬ የተመለስኩበት ጂም ሂጄ አንድ ቀን ሁለት ቀን practice አድርጌ ከዛ ደግሜ ያልሄድኩበት ቀን ማለት ነው። ስንቶቻችሁ ናችሁ ጂም ከፍላችሁ ጂሙን መሄድ የተዋችሁት? ስንቶቻችሁ ናችሁ? ጂም እየከፈላችሁ ከዛ በኋላ በየወሩ ጂም ይከፈላል። You remember ሂሳባችሁን calculate አድርጎ ስላችሁ ብዙዎቻችሁ ያ እኔ እኮ ለጂም እከፍላለሁ ስትሉኝ ነበር። እዚህ still እከፍላለሁ ግን ሄጄበት አላውቅም። አንድ ቀን እሄዳለሁ በሚል እሳቤ ማለት ነው። ስለዚህ የሆነ ነገር ጀምረን የምናቆመው ነገር አለ። የምናቆመው ነገር፣ የማንቀጥልበት ነገር በጣም ብዙ ጊዜ የሚያጋጥም ነገር ነው። ሁሌም አንድን ነገር ስንጀምር it's really hard የመጀመሪያው step፣ ሁለተኛው step ግን ቀለል እያለ ሶስተኛው እያለ ይሄዳል። ትላንትና የዛፉን አሳይቻችኋለሁ አይደል? መጀመሪያ ትንሿን በጣቱ ነቀለ፣ ከዛ በአንድ እጁ ነቀለ፣ ከዛ ትንሽ ከፍ ያለውን ደግሞ በደንብ ኃይሉን ተጠቅሞ ነቀለ። ከዛ በመቀጠል ደግሞ ትልቁን፣ thank you ቤት፣ ትልቁን ዛፍ ለመንቀል ትልቅ ነው ከባድ ነው አለ። ነገር ግን ቢቆርጠው ቢከተክተው መቁረጥ ይችላል። አንበሳው ዝሆኑን እንደሚበላው step by step, small by small, that's compound effect። ትልቁን ዋርካውን ለመቁረጥ ቀን ሊፈጅ ይችላል፣ ጊዜ ሊፈጅ ይችላል። እንደ ትንሹ ዛፍ ዝም ብላችሁ የምትነቅሉት ነገር አይደለም። ስር የለውማ፣ ጉልበት አይጠይቅማ። መጥፎ ነገርም dark የሆነ ነገርም ጥላቻም ወሬም እነዚህ እነዚህ ነገሮች በሙሉ energy አይጠይቁም። ይህ አእምሯችን negatively affect ቢያደርጉትም ማለት ነው። አእምሯችን ብዙ ጊዜ ለ survival ስለሆነ የሚኖረው survival ነው የሚፈልገው። More pleasant የሆነው ነገር ሳይሆን ምንድን ነው እዚህ ጋር የሚጎዳኝ ነገር ምናምን፣ የሆነ ቦታ እንደዚህ ተቃጠለ ሲባል ስለዛ ነገር attention እንሰጣለን። የሆነ ቦታ ግን የሆነ ነገር ተገነባ ሲባል ስለዛ ነገር attention አንሰጥም። More ያኛው ነው በጣም fundamentally የ survival instinct ኣችን click የሚያደርገው እና አእምሯችን light up የሚያደርገው፣ ብርሃን የሚሞላው ማለት ነው። ብርሃን ስላችሁ like እሳት የሚፈጥረው አእምሯችን ውስጥ ማለት ነው። ስለዚህ የሆነ ነገር ስንጀምር ከባድ እንደሆነ ግልጽ ነው እና don't give up። Progress ምንለው ወይም ደግሞ እድገት ምንለው ነገር ሁሌም slow ነው። በአንድ ጀንበር የሚመጣ ነገር አይደለም። ፍጥነት ምናምን አይኖረውም። Slow ነው። በዛ ላይ ደግሞ boring ነው የሚሆነው። Boring ነው። ግን አንዴ formed ከሆነ በኋላ ትልቁን momentum ወይም big mo የሚለውን ዳረን እሱን እናገኘዋለን ማለት ነው። ወይም ትልቁን ፍጥነት። ከዛ በኋላ ያለው ፍጥነት ትንሽ የ push ነው የሚፈልገው። በቃ መቀጠል ነው። ትንሽ የ push እያደረጋችሁ መቀጠል ነው። ለዚህ ከተጠቀሱት እንትኖች ውስጥ አንደኛው rocket ship ነው። ሮኬት ወደ ህዋ ሲመነጠቅ አይታችሁ ከሆነ በጣም ትልቅ fire መጀመሪያ ይኖረዋል አይደል?
Engine ኑ በጣም ኃይለኛ ኃይለኛ fire ነው መጀመሪያ የሚወጣው። ከዛ ከተወሰነ እንትን በኋላ atmosphere ኡን እየለቀቀ ሲሄድ detach ያደርጋል። Detach ያደርጋል። ልክ detach ሲያደርግ ከዛ በኋላ ወደ space የሚሄደው የ space ማነው የሮኬቱ part ማለት ነው፣ shuttle ኡ flow ያደርጋል። ከዛ በኋላ አንደኛ gravity የለም፣ momentum መጣ ማለት ነው። ምንም ነገር የሚስበው ነገር የለም። Success አድርጓል። ብዙ ጊዜ celebrate ሲያደርጉ አይታችሁ ከሆነ detach ሲያደርግ ነው celebrate የሚያደርጉት የበለጠ። ሮኬቱ ሲወጣ ከሚያደርጉት የበለጠ በጣም celebrate የሚያደርጉት የህዋ ተመራማሪዎች ወይም station ላይ እዚህ የሚሰሩት በጣም celebrate የሚያደርጉት ቲቪ ላይ አይታችሁ ከሆነ መጀመሪያ የሚነሳበትን አይደለም፣ detach ሲያደርግ ነው፣ ሲለያይ ተለይቶ ከዛ በኋላ momentum ኡን ሲያገኝ ነው። ከዛ በኋላ በቃ ወደ space ቀጥታ ይሄዳል፣ ወደሚሄድበት direction ኑን ተከትሎ ይሄዳል። የሚያስፈልገው ምንድን ነው? Just small maneuver ብቻ የሚያስፈልገው፣ ጉልበት አይጠይቅም። ስኬትም እንደዛ ነው። አንድ ነገር ላይ ከደረሳችሁ በኋላ ከዛ በኋላ መንገዱ ጥርጊያው እየጸዳ እየጸዳ ነው የሚሄደው። ራሱ ነገሮችን እያጸዳላችሁ ነው የሚሄደው። ተስፋ መቁረጥ የማያስፈልገውም ለዛ ነው። Fight ማድረግ የሚያስፈልገውም ለዛ ነው። Every single day ማለት ነው routine ፈጥረን fight ማድረግ መቻል አለብን። እኔ አሁን አንዱ ትልቁ ችግር ምንድን ነው ላከብቱልኝ routine መፍጠር እቸገራለሁ። በተለይ time management ላይ የሆነ ጊዜ ጥሩ ሆናለሁ፣ at some point ከዛ በኋላ ጎትቶ የሚያስወጣኝ ነገር አለ። ከዛ stick አላደርግበትም። ሁሌ የምሰራበት ነገር ነው ለማስተካከል ማለት ነው። ካሉብኝ problem ኦች አንዱ ትልቁ ምንድነው? Time ኤን ወይም ጊዜን ማስተዳደር አለመቻሌ ወይም ጊዜን መቆጣጠር አለመቻሌ። ብዙዎቻችሁ ይሄ ችግር ይኖርባችኋል ብዬም አምናለሁ። So እሺ፣ ያለን habit ወይም ያለን ልማድ ልክ እንደዛ እንደ ሮኬቱ ነው። ለምሳሌ ምሳሌ ከኛ ከራሳችን ጋር እንውሰድ። አሁን እዚህ በቀደም ባለፈው እሑድ ዕለት ጾም የአእምሮ ጾም ጀምረናል አይደል? አንድ ቀን የመጀመሪያው ቀን በቃ አእምሯችሁ ወዲያው aware ስለሆነ በደንብ ለመጾም ሞክራችኋል። Negative ነገር ላለማሰብ፣ negative ነገር ስትሰሙ እነዛን ነገሮች avoid ለማድረግ፣ influence የሚያደርጓችሁ፣ negative influence የሚያደርጓችሁ ወይም ተጽዕኖ የሚፈጥሩባችሁ በአሉታዊ መንገድ እነዛን ሰዎች በሄዱበት ላለመሄድ፣ associate ላለማድረግ ከነሱ ዙሪያ ያገባችሁ በደንብ በቃ ንቁ ናችሁ፣ እየተከታተላችሁ ነው። ሁለተኛው ቀን ትረሱታላችሁ። ትዝ ሲላችሁ ደግሞ ደንግጣችሁ እንደገና ወደኋላ ትመለሳላችሁ። ከዛ አሁንም ትረሱታላችሁ። ማታ ረሳሁት። Probably ሶስተኛው ቀን በኋላ ብዙዎቻችሁ አቋርጣችሁታል። Social media ሄዳችሁ ትጣሉ ነበር። ቤተሰብ ጋር ትጣላላችሁ፣ ትጨቃጨቃላችሁ፣ ትናደዳላችሁ፣ ትሳደባላችሁ፣ negative ነገር ትከታተላላችሁ፣ ሚዲያ እናንተን የሚጎዳ ነገር ማለት ነው። ይህን ሁሉ የምታደርጉት ግን ወዳችሁ አይደለም። ለረዥም ዓመት ፕሮግራም የተደረገ ነገር አለ። ያን ትልቁን ዋርካም ለመንቀል ጊዜ ስለሚፈልግ ነው። አሁንም ደግሞ እሁድ እንደገና መጣና ስለ ጾሙ እናወራለን ድጋሚ ማለት ነው። አሁንም መቀጠል ስላለበት፣ recur እያደረገ መቀጠል ስላለበት፣ በቃ habit መሆን ስላለበት። እኔ normally በጣም በተቻለ መጠን like በ85 90% efficiency ነው የምንቀሳቀሰው። ከዚህ የሚገቡትን ነገሮች avoid በማድረግ ማለት ነው። በተለይ negative ነገሮችን block ነው ማድረጋቸው። የሚጠቅሙኝን ማወቅ ያለብኝን እንትን እላለሁ። Thank you አስተዋይ። ስለዚህ ያ ነው ዋናው ነገር። ምክንያቱም momentum ኡን ማግኘት አልቻልም። Momentum ኡን አንዴ ካገኛችሁት ከዛ በኋላ አትቸገሩም። ለምን እንደ ሮኬቱ እንደ ሳተላይት እንትኑ እንደ ሳተላይቱ ቀጥታ ትሄዳላችሁ። Atmosphere ኡን ማለፍ ነው የሚያስቸግረው። ተቃጥላችሁ ትመለሳላችሁ ወደ ground ማለት ነው። ትከሰከሳላችሁ ተመልሳችሁ። That's problem። ጊዜን manage ስናደርግ ለምሳሌ በዚህ ሳምንት በቃ priority ሰጠን፣ ከዚህ እስከዚህ እንሰራለሁ፣ ከዚህ እስከዚህ እናደርጋለሁ፣ ከዚህ እስከዚህ እናደርጋለሁ፣ ከዚህ እስከዚህ እናደርጋለሁ፣ ከዚህ ሰዓት እስከዚህ ሰዓት unexpected ነገር እንኳን ቢመጣ እነሱን manage ማድረግ እችላለሁ። እንደዚህ እንደዚህ ብለን እንኳን ፕላን የለንም። ሁሌ የምንኖረው በዘፈቀደ ነው አብዛኞቻችን። የተወሰኑ ሰዎች highly በጣም efficient የሆኑ ሰዎች አሉ በዚህ ዙሪያ፣ even እኛም community ጋር ማለት ነው። ይሄ የሮኬቱን example በደንብ በደንብ አድርጎ የሚገልጽልን ነገር ይሄ ነው። ቅድም እንዳልኳችሁ momentum የምንለው ወይ ፍጥነት በሁለቱም side ይሰራል። Negative በ habit ካለን negative habit ኣችን በፍጥነት እኛን ሊደፋን ይችላል። Positive habit ካለን በፍጥነት የምንፈልገው ደረጃ ያደርሰናል። Speed up ያደርገናል፣ ይረዳናል እኛን ማለት ነው። እሱን ታሳቢ መደረግ አለበት። ይህንን big momentum የሚባለው እንዴት ላግኘው?
እንዴት አድርጌ ይህንን momentum ልፍጠረው? እንዴት አድርጌ ይህንን ማለት ይህን constant የሆነ ከዛ በኋላ ምንም push ብታረጉት ባታረጉት just slowly ወደፊት እየገፋችሁ በደንብ ወደ ላይ ከፍ አድርጎ ሊወስዳችሁ የሚችለውን ፍጥነት እንዴት አድርጌ ልፍጠረው የምትሉ ከሆነ አራት ነጥቦች አነሳለሁ። Thank you መቅድማ። አራት ነጥቦች አነሳለሁ። አራቱ ነጥቦች ምንድን ናቸው? የመጀመሪያው making new choices based on your goals and core values። ትላንትና ዋና ዋና የምትሏቸው በጣም እናንተ value የምታደርጓቸው፣ ዋጋ የምትሰጧቸው የእናንተ እሳቤዎች ማክበር ሊሆን ይችላል፣ ታማኝነት ሊሆን ይችላል። ብዙ ብዙ core value የምንላቸው አሉ አይደል? እምነታችሁ ሊሆን ይችላል፣ ብዙ ነገር አለ። በእነሱና ያስቀመጣችሁት ደግሞ ጎል አለ። ሶስት ጎል ምረጡ ምናምን ያልኳችሁ ትላንት ማለት ነው። በዚህ ግብና ባላችሁ core value ውስጥ የሚኖራችሁ new choice ምንድነው? ምርጫችሁ እነዚያን ነገሮች ለማሳካት ከማን ጋር መዋል ሊሆን ይችላል። የምትውሉበትን ሰው ወይም የምትውሉበትን ቦታ ማወቅ ሊሆን ይችላል። ጊዜያችሁ እንዴት ነው የተጠቀማችሁት የሚለውን ነገር በጣም conscious ትሆናላችሁ። By the way እኔ አሁን ዛሬ ስለ ጊዜ ሳስብ ነው ያልኩ። ምንድነው እያጠፋሁ ያለሁት? Social media ምንድነው እያደረግኩ ያለሁት? ከማን ጋር ምን አወራሁ ምናምን በጣም manage ለማድረግ ሞክሬያለሁ። በጣም በሚገርም ሁኔታ ዛሬ I was efficient እንደውም። እና ይሄንን አይነት choice መፍጠር ያስፈልጋል። አንድ ሁለተኛው ደግሞ ይህንን ምርጫ መፍጠር ያስፈልጋል። ሁለተኛው ምንድን ነው? እነዛን የመረጣችኋቸውን ነገሮች በአዲስ አዎንታዊ ልማድ ወደ ስራ መተግበር ያስፈልጋል። አዎንታዊ ልማድ ሲባል እያንዳንዱ የምናደርገው ነገር፣ repeatedly የምናደርገው ነገር ልማድ ነው። Repeatedly ትናንት ተነጋግረናል። በድግግሞሽ የምናደርገው ነገር መጀመሪያ የምናደርገው ነገር ባህሪያችን ነው። ከዛ ግን ድግግሞሽ ከሆነ habit ይሆናል ወይም ልማድ እየሆነ ይሄዳል ማለት ነው። እና በአዲስ positive በሆነ አዎንታዊ ልማድ substitute እናድርጋቸው ወይም እንተካቸው፣ ማነው ወደ ስራ እንተግብራቸው። ሶስተኛው ምንድን ነው? Repeating these healthy actions long enough to establish new habits። በጣም ለረጅም ጊዜ መደጋገም እነዚህን አዲስ ልማድ ለመፍጠር፣ አዲስ ልማድ መፍጠር አለብን guys። አንድ ሰው ማለት ነው ቲቪ ማየት ለምሳሌ አቁሞ በአዲስ መልክ አዲስ ባህሪ ማምጣት ካለበት መጽሐፍ ማንበብ ሊኖርበት ይችላል። Exercise ማድረግ ሊኖርበት ይችላል። ለምሳሌ መኝታ ቤታችሁ ቴሌቪዥን ያላችሁ ሰዎች ከመኝታ ቤት ቴሌቪዥኑን ብታወጡት በጣም ጥሩ እንቅልፍ እንደምትተኙ ታውቃላችሁ። ጠዋት ስትነሱ ቀጥታ ወደዛ አትሄዱም። እንደነቃችሁ ወደ ሌላ ጉዳዮች መሄድ ትችላላችሁ። መኝታ ቤታችሁ ቴሌቪዥን አሁን ምን ያደርጋል? ሳሎን ቲቪ በቂ ነው። አንዳንዱ ሰው እኮ የመሸታ ቤት ሁሉ የሚመስል አለ። ሳሎን ቲቪ አለ፣ kitchen ኣቸው ቲቪ አለ፣ መኝታ ቤት ቲቪ አለ። Why you need all that garbage? ምን ያደርጋል? እኔ በህይወቴ በጣም አንድ የሚያስደስተኝ ነገር ማለት ነው ቲቪ አለኝ ቤት፣ ግን ኳስ ለማየት ከፍተዋለሁ ቅዳሜ ወይስ ማክሰኞ፣ ሮብ፣ sometimes ከልጆቼ ጋር movie ማየት ስፈልግ፣ that's it። ከዛ ውጭ ቲቪ ላይ እንዲህ አፍጥጬ CNN ማለት እንደዚህ ማለት እንደዚህ እንደዚህ no, no, no። Seriously ነው የምነግራችሁ። ሪሙቭ ዮር ቲቪ ፍሮም ዮር ቤድሩም። ከመኝታ ቤታችሁ አውጡት፣ አያስፈልጋችሁ። ራሳችሁን መቀየር ትፈልጋላችሁ? አእምሯችሁ ውስጥ የሚገባውን ነገር መቆጣጠር ትፈልጋላችሁ? ቴሌቪዥናችሁን ከመኝታ ቤት አውጡት። Movie ማየት ካለባችሁም ሳሎን አይታችሁ ወደ መኝታ ቤታችሁ በሰላም ግቡ። እኔ እውነታውን ነው የምነግራችሁ። I know አንዳንዶቻችሁ ላይመቻችሁ ይችላል፣ ግን ምንም ጥቅም የለውም። ቲቪ ነው። Informed መሆን ጥሩ ነው። ዴንዝል ዋሽንግተን ሲናገር የሰማችሁት አንድ quote አለ፣ በጣም ደስ የሚል quote። "If you read the newspaper, you are misinformed. If you read the newspaper misinformed እና uninformed ነው ምናምን የሚለው፣ sorry እንትኑን ረሳሁት quote ኡን ማለት ነው። ግን still ማለት ነው የምታዳምጡትን የምታነቡትን ነገር measure ማድረግ ያስፈልጋል ነው idea ው። Misinformation አለው። Same time ደግሞ በተወሰነ መልኩ የምትወስዱት ነገር ሊኖር ይችላል ለእናንተ የሚጠቅማችሁ፣ ከቲቪውም እንደዛው። ይህንን እንትን በሉ። እና አራተኛው ደግሞ ምንድነው? Build routines and rhythms into your daily discipline። በእያንዳንዱ በቀን ላይ ለምትፈጥሩት ስርዓት፣ በየቀኑ ለምትፈጥሩት ስርዓት፣ ለምትፈጥሩት ለራሳችሁ ስርዓት ወይም መስተጋብር የሚያስፈልጋችሁ ምንድነው? መደበኛ የሆነ የምታደርጉት ነገር፣ መደበኛ የሆነ የምታደርጉት ድርጊት ሊኖራችሁ ይገባል። At same time ደግሞ የሚያስፈልጋችሁ ስርዓተ ጥለት ወይም ደግሞ pattern ያለው ወይም ሂደት ያለው routine ያስፈልጋችኋል። Routine ሲደጋገም pattern ይሆናል ወይም rhythm ይሆናል። Like አንድ ሙዚቃ ከተወሰነ pattern በኋላ rhythm እየሆነ ነው የሚሄደው። የሆነ ድምፁ you just keep repeat እያደረገ መሄድ ሊሆን ይችላል አይደል? ያን አይነት attitude ሊኖረው ይገባል የምታደርጉት ነገር ወይም ያን አይነት approach ሊኖረው ይገባል። አምስተኛ፣ stay consistent። Thank you መንጌ። Stay consistent over a long enough period of time። ለረዥም ጊዜ consistent እና ወጥነት ያለው አቋም ሊኖራችሁ ይገባል። ወጥ ሊሆን ይችላል፣ ወጥ ሊሆን ይገባል የምታደርጉት ነገር ማለት ነው። It shouldn't be ዛሬ ጀምራችሁ ነገ የምትተውት ነገር አይደለም። ዛሬ ጀምራችሁ ነገ፣ ዛሬ ጀምራችሁ ነገ ትታችሁ ከዛ እንደገና የምትጀምሩት ነገር መሆን የለበትም። Thank you ገባቡሽ። በተቻለ መጠን consistent መሆን ወይም ወጥነት ያለው ሊሆን ይገባል የምታደርጉት routine ኑም ይሁን rhythm ኡ ማለት ነው። በዚህ መንገድ አምስቱን ነጥቦች ተጠቅማችሁ momentum ያልኳችሁን ነገር create ማድረግ ትችላላችሁ ከአዲሱ habit ኣችሁ ጋር ማለት ነው። እንደ example ማይክል ፊሊፕስ የአሜሪካው ዋናተኛ ስምንት የወርቅ ሜዳሊያ በ2008 ኦሎምፒክ ላይ ያገኘውን ማለት ነው። እሱ እንደ example ሲጠቅስ ምን ይላል? ያን የሆነበት ምክንያት ለ12 ዓመት consistent በሆነ ወጥነት ባለው መንገድ ለ12 ዓመት ምንም ሳያሸራርፍ training ኡን ይሰራ ነበረ። አሰልጣኙ በጣም strict ነው። አንድ ጊዜ የትምህርት ቤት ዳንስ ፕሮግራም ኖሮበት 15 ደቂቃ ቀድሞ ጨርሶ እንዲወጣ አድርጎታል። አንዴ ከ12 ዓመት ውስጥ። እኛ እስቲ ራሳችን እንታዘበው። የሆነ ስራ ለመስራት ምን ያክል በጣም lazy እንደምንሆን፣ ምን ያክል እንደምንሰላች፣ ሰበባችን መብዛቱ፣ excuse ኡ መብዛቱ። አሁን እኔ ራሱ ትላንትና ነው ከትላንት በፊት የሰጠኋችሁ ነገር አለ አይደል? Track የምታደርጉበት አንዳንዴ ይከብዳል። ጥቃቅኑን ለምን ጽፈዋለሁ? 2 ቀን ከጻፋችሁ በኋላ ለመጻፍ ይከብዳል። ረሳሁት፣ receipt ኡን ጣልኩት። No፣ ለምንድን ነው የምትጥለው? ለምንድን ነው የምትይው? ወጪና ገቢያችን ለማወቅ እየሞከርን አይደል? Why? So stick with it። Consistent እንሁን። ለዚች ለትንሿ ጊዜ እንኳን ማለት ነው consistent መሆን አለብን፣ ወይም ወጥነት ያለው ነገር ሊኖርን ይገባል። በዛ ነው እየተለመደ የሚኬደው። የለመዳችሁትን ነገር ቆም ብላችሁ ካያችሁ ባህሪያችሁን እኮ በረዥም ጊዜ በረዥም ጊዜ train ተደርጋችሁ ወይ ተለማምዳችሁ ነው እዚህ የደረሳችሁት። ዝም ብሎ የመጣ ነገር አይደለም። ይህንን ታሳቢ ማድረግ ያስፈልጋል። ትልልቅ company ዎች እንደ አፕል፣ እንደ ጉግል፣ እነ ዩቲዩብ፣ ብዙ company ዎች ማለት ነው momentum እስከሚያገኙ ድረስ ከስረው ነበረ ወይም ጥሩ አልነበሩም። ቴስላን እዩት። የዛሬ 4 ዓመት ምናምን 100 ምናምን ነበረ stock ዋጋው። የሆነ ሰዓት ላይ breakthrough አገኙ። ከዛ በቃ በአንዴ ቴስላ ትልቅ company ሆነ። ወደ 200 ነው ምናምን ቢሊዮን ዶላር ነው ሀብቱ ያደገው የኤለን መስክ። እዚህ ያለውን እንኳን ብናይ ሌሎቻችን በህይወታችን የሆነ ነገር በቃ አለቀላቸው አልሆነላቸውም ስንባል የሆነ ሰዓት ላይ የሆነች ቀዳዳ አግኝተን ከዛ ከወጣን በኋላ የሚያቆመን ሰው አለ እንዴ? የለም። That's momentum። ያ ነው ከ engine ኑ ማነው ከዚህ ከሚቃጠለውና ከ gravity ው ተነጥለን ከዛ በኋላ ራሳችን በፈጠርነው ምህዋር መንሳፈፍ የምንጀምረው፣ life ኣችን ከዛ በኋላ የሚቀጥለው ማለት ነው። ስለዚህ እያንዳንዳችን ማለት ነው የምናደርገው ነገር እያንዳንዷ ነገር እየተደመረች፣ እያንዳንዷ ትንንሿ ነገር እየተደመረች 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 ነው እያደገች ሄዳ በእውቀትም ይሁን በገንዘብም ይሁን በሁሉም ነገር ማለት ነው የተሻለ ነገር ላይ ልንደርስ የምንችለው በእያንዳንዱ ቀን የምንወስነው ውሳኔ ነው። ጠዋት ከመኝታችን ተነስተን የምናደርገው ነገር ቀናችን determine እንደሚያደርገው ሁሉ የምናደርገው ነገር እያንዳንዱ ነገር ዋጋ አለው። ይህንን ማወቅና መረዳት ያስፈልጋል። ለዚህ ደግሞ routine የምንለው ነገር በጣም ትልቁን ሚና ነው የሚጫወተው። Routine የምንለው ነገር ወይም በመደበኛነት የምናደርጋቸው ነገሮች means እየደጋገም ዛሬ ያደረግኩትን ነገር፣ ለምሳሌ ጠዋት 6 ተነስቼ ከሆነ 6 ተነስቼ የማደርገውን ነገር ነገም ከነገ ወዲያም everyday የምደጋግመው ቢሆን ማለት ነው፣ ለረዥም ጊዜ የምደጋግመው ቢሆን even schedule ማድረግ አይጠበቅብኝም። ለምን? አውቶማቲክ ነው የሚሆነው። በቅጽበት በቃ ማስታወስ እችላለሁ። በቅጽበት ያንን ነገር ሳላስብ መተግበር እችላለሁ። ማሰብ አይጠይቅም። በደመነፍስ ማድረግ የምትችሉት ነገር ስለሆነ ነግሬያችኋለሁ። ስለ seat belt መኪና ውስጥ ስትገቡ እንኳን አይደለም እናንተ ልጆቻችሁን በፊት መጀመሪያ seat belt ምናምን ትላላችሁ፣ check አድርጉ seat belt ምናምን ትላላችሁ አይደል? ከዛ እንትን አትሉ። እኔ አዲስ አበባ ሄጄ የዛሬ 3 ዓመት ማለት ነው ላዳ ተከራይቼ ከ22 ወደ ሽሮ ሜዳ ሊሄድ ላዳ ተከራይቼ ገባሁ። ገብቼ በተሳፋሪው በኩል ማለት ነው እንደዚህ አድርጌ belt ኡ እንዲፈልጋለሁ ማለት ነው። Belt ከዛ ሾፌሩ አይ ዲያስፖራ አለኝ ስቆ ማለት ነው። መኪናው belt የለውም ጭራሽ። እኔ በዛ ሰዓት ምንድን ነው አስቤው ራሱ አይደለም። ይኸው እግዚአብሔር ምስክሬ ነው። አስቤው ራሱ አይደለም። It's just subconsciously register ያደረኩት ነገር ስለሆነ ነው። ለምን አውቶማቲክ ሆኗል። በደመ ነፍስ ነው የምታደርጉት እንደዚህ አይነት ነገር። Seat belt ን በሉት ሌላም ሌላም ነገር መጥቀስ ትችላላችሁ። ጥርስ መቦረሽ ነግራችኋለሁ። ጠዋትና ማታ ጥርስ መቦረሽ ከለመድክ ያ በመፋቂያ የምትጠቀም ከሆነም ያ routine ነው። Routine እስከሆነ ድረስ even አንድ ደቂቃ አታሳልፉም። እዚህ ጋር ጸሎት በሰዓት ጸሎት የምታደርጉ ሰዎች ታውቁታላችሁ። Thank you ክንፈ። ጸሎት የምታደርጉ ሰዎች ታውቁታላችሁ። ሰዓቱ alarm ራሱ ሳይጠራ ታውቁታላችሁ። Even በኢትዮጵያ ኦርቶዶክስ ቤተክርስቲያን አቡሻህር የሚባል የሰዓት አቆጣጠር ቴክኒክ አለ። አቡሻህርን የገዳም መነኮሳት ሰዓቱን ሰዓት ሳያደርጉ ያውቁታል። የፀሐይ ብርሃኑ እኔ ድሮ ልጅ እያለሁ አስታውሳለሁ። ፀሐይዋ ማለት ነው በቤቱ መጥታ የሆነ የቤቱ እንትን አለ፣ ወቅት አለ። መጋቢት ላይ ሲሆን ሚያዝያ ላይ ሲሆን ምናምን የምታውቁት ማለት ነው። የፀሐዩ ብርሃን የሚያርፍበት አለ አይደል? 6 ሰዓት ከሩብ ነው። አሁን 6 ሰዓት ተኩል ነው። ምሳ እንብላ ጾም ምናምን ፍልሰታ እንደዛ አይነት ነገሮች routinely ሲደጋገሙ ማለት ነው አውቶማቲክ የሚሆኑ ናቸው። You should know እያንዳንዱ የምታደርጉት ነገር፣ repeatedly የምታደርጉት ነገር፣ እየተደጋገመ የሚደረገው ነገር ልማድ የሚሆነው ባህሪያችሁ ከዛ በመጣ ነው። ተፈጥሮ ምናምን አድርጋችሁ እንዳትወስዱት። ስለዚህ routine ወይም በመደበኛነት ደጋግመን የምናደርገው ነገር በጣም powerful ነው፣ ኃይል አለው። ስለዚህ የምናደርገውን ነገር ደጋግመን የሚጠቅመንን ነገር ደጋግመን እናድርግ እንጂ የማይጠቅማችሁ TikTok page ላይ ሄዳችሁ live ጭቅጭቅ፣ ስድብ በየቀኑ የምትሰሙ ከሆነ በዛው ነው የምትቀጥሉት። አታቆሙም። ሱስ ነው የሚሆናችሁ። አእምሯችሁ ያንን ነገር ይፈልጋል። ልክ መመገብ ይፈልጋል። መመገብ ይፈልጋል። አምጣ አምጣ ይላችኋል። አሁንም ቅድምም መልካም ነገር የምታዳምጡ ከሆነ ደግሞ ቀጥታ ሰዓቱን ጠብቆ ማለት ነው አእምሯችሁ የሚፈልገው ያንን ነው። ከዛ even በሌላ ሰዓት እንኳን ማለት ነው ያ ነገር በጣም influence ስለሚያደርጋችሁ ሌላውንም ህይወታችሁን affect ያደርገዋል። አሁን ከኔ ጋር እንዲህ ቁጭ ብለን ስናወራ ምናምን ስለ መጽሐፍ ስንወያይ ምናምን almost ወደ 3 ሳምንት እየሆነ ነው አይደል? ራሳችሁን ታዘቡት እስቲ ያላችሁበትን ሁኔታ ማለት ነው። Thank you ተስፋ። ታዘቡት እስቲ seriously ማለት ነው። ምን ያላችሁ እሳቤ፣ በራሳችሁ ዙሪያ የምታስቡት ነገር እኔ ምንም አድርጌላችሁ አይደለም። ከመጽሐፍቶቹ የማነሳው ነገር፣ የማነሳው ነጥብ፣ የማነሳው ነገር እናንተን ከውስጥ deep down ማለት ነው ዘልቆ ስለሚነካችሁ ነው። አንደኛ እያየኋችሁ አይደለም፣ ሌላም ሰው እያያችሁ አይደለም፣ ማንም ሰው judge አያደርጋችሁም። Comfortable ሆናችሁ ራሳችሁ እንድትፈትሹ ጊዜ አግኝታችኋል። Thank you ኪዳን። ያ ማለት ምን ማለት ነው? በእያንዳንዱ በምታደርጉት በራሳችሁ mistake፣ በራሳችሁ ችግር ላይ ራሳችሁ መስራት ትጀምራላችሁ። ማንም ሰው እናንተ ጋር አሁን መጥቶ እንደዚህ አድርግ፣ ለምን እንደዚህ አትቀየር ምናምን እያላችሁ አይደለም። ራሳችሁ ለራሳችሁ no ተቀየር፣ መቀየር አለብህ፣ ይሄ ትክክል አይደለም፣ እንትናን መከተል የለብህም፣ እንትና ያጠፋል እንጂ አያለማህም፣ እንትናን ተከተለው፣ እንትናን ተከተላት፣ ከእንትና ምክር ጠይቅ፣ ከእንትና እንደዚህ እንደዚህ አድርግ፣ information እዛ አለልህ እያልክ ራስን ትጠይቃለህ። አቅም እንዳለህ፣ አእምሮ እንዳለህ፣ power እንዳለህ፣ ከማንም እንደማትበልጥ እንደማታንስ እየተረዳህ ትመጣለህ። ከዛ በኋላ ማንም ሰው አያቆምህም። ማንም ሰው አይደለም ምንም ነገር አያቆምህም፣ አያቆምሽም። ዋናው ጠላት የምንሆነው ማነው? ራሳችንን self sabotage የምናደርገው ሌላው ሰው አይደለም። እና routine የሚያስፈልገው ለዚህ ነው። ይህንን ፕሮግራምን በደንብ አጥብቄ የያዝኩት በጣም አድካሚ ነው፣ by the way ቀላል ነገር እንዳይመስላችሁ። መጽሐፍቱን አንብቦ ተዘጋጅቶ መጥቶ ቁጭ ብሎ መጽሐፍቱን ከእንግሊዝኛ ወደ አማርኛ ተርጉሞ ማውራት፣ ወደ አማርኛ እየተረጎሙ ማውራት በጣም በጣም አድካሚ ስራ ነው። ቀላል ነገር እንዳይመስላችሁ። ለእኔ ግን ትልቅ satisfaction አለው በሁለት ምክንያት። Thank you ፋኒ። አንደኛ እየተማርኩ ነው፣ ራሴንም እየቀየርኩበት ስለሆነ ማለት ነው። ሁለተኛ ሰው በመርዳት የማገኘውን satisfaction you have no idea። That's የእኔ ያሳደግኩት ባህሪዬ ነው። በሰው ደስ ይለኛል። በቃ ሰው ደስ ሲለው በጣም ነው የምደሰተው። Irritate ም አያደርገኝም። የሰው ልጅ even ጥያቄ ሰው እንደዚህ ላክ እርዳኝ፣ እንደዚህ አሳይ ምናምን ሲለኝ በጣም ነው ደስ የሚለኝ። I don't know why።
Maybe ያሳደግኩት ነገር ሊሆን ይችላል በረዥም በረዥም ጊዜ ማለት ነው። በአንድ የመጣ ነገር አይደለም። አይ ነው። እና ይሄን የበለጠ እያጠናከርኩት እንዲሄድ more ከዚህም በላይ ትልቅ platform የመፍጠር እቅድ አለ። Like ይሄን ነገር consistent አድርጌ ልክ እንደ book club ማለት ነው የማድረግ ሀሳብ አለኝ። ኢትዮጵያ፣ አውሮፓ፣ አረብ ሀገር ላሉት ደግሞ የተለየ ቅዳሜ እሁድ ላይ የተለየ platform ማዘጋጀት እፈልጋለሁ። እንደ ፖድካስት ምናምን ብቻ ብዙ ነገር አስባለሁ። ብዙ ብዙ ነገሮች ማለት ነው። ብዙ ነገሮች አስባለሁ። አቅሙ እንዳለኝ ስለማምን፣ ካሰብኩት ምንም ነገር ሊያቅተኝም ስለማይችል፣ ካሰብኩት በደንብ አድርጌ routine ከጠበቅኩት ማለት ነው። እና ያ ደግሞ ምንድነው ለእናንተ የሚያሳያችሁ? ላከ ያደረገውን ነገር እኔ ማድረግ አያቅተኝም። ላከ ያደረገውን ነገር እኔ አያቅተኝም። ምክንያቱም ከላከ በምንም አታንሱም፣ በምንም አትበልጡ። ሁላችሁ ይህንን በቃ every single day ማለት ነው በህይወታችሁ በሚያጋጥማችሁ እያንዳንዱን ሰው ማለት ነው ከማንም አትበልጡም፣ ከማንም አታንሱም። ሰው ዝቅ ሊያደርጋችሁ ቢሞክር ያ በጣም የሾቀ አስተሳሰብ ያለው ሰው ነው። በቃ የሾቀ፣ የወደቀ፣ የረከሰ አስተሳሰብ ያለው ሰው ነው ሰውን ዝቅ ለማድረግ የሚሞክረው። በተለይ የሆነ ነገር ትንሽዬ ነገር ተመርኩዞ ትምህርቱን ወይ ጉልበቱን ወይ መልክ አለኝ አይነት አስተሳሰብ whatever፣ ራሳችሁን በዛ level ከማንም ሰው ጋር እንዳትደባደቡ ነው። You don't need that. So routine ወሳኝ ነው ለማለት ነው በአማርኛ ሲተረጎም እስካሁን ሳውራ የነበረው ማለት ነው። Thank you ፋኒቲ። እና እያንዳንዱ create የምታደርጉት ባህሪ ወይም ልማድ፣ የምትፈጥሩት ልማድ በየቀኑ፣ በየሳምንቱ፣ በየወሩ ካለው እንትን መደበኛ ስራችሁ፣ መደበኛ ድርጊታችሁ፣ መደበኛ ሁኔታችሁ፣ መደበኛ ውሏችሁ ጋር መጣመር መሳለጥ አለበት። ለዛ ደግሞ schedule ማውጣት አለባችሁ። ሰንጠረዥ አዘጋጅታችሁ በሚመቻችሁ መንገድ ሰኞ፣ ማክሰኞ፣ ሮብ፣ አርብ፣ ሐሙስ ትሉና ከዛ እንትን ታዘጋጃላችሁ list የምትሰሯቸውን ነገሮች። ለምን ሶስት ጎል አዘጋጅታችኋል። እነዛ ትላንት ያዘጋጃችኋቸውን ሶስት ግቦች ለማሳካት የሚረዳችሁ ነገሮች አሉ። እነዛን ነገሮች list አደረጉና ሰኞ ይህን አደርገዋለሁ በዚህ ሰዓት፣ ማክሰኞ ይህን አደርገዋለሁ፣ ሮብ ይህን አደርጋለሁ። በቃ እንደዚህ አይነት routine መፍጠር ያስፈልጋል። ሰንጠረዥ ማዘጋጀት ነው። እዚህ እሱ ያዘጋጀው እንትን አለ፣ ቴሌግራም ላይ አስቀምጥላችኋለሁ። ቴሌግራም ላይ ከቻልኩ ጊዜ ካገኘው ወደ አማርኛ ተርጉሜ አስቀምጥላችኋለሁ። ከዛ ያንን እናንተ ብትፈልጉ ወደ ኦሮሞኛ መተርጎም ትችላላችሁ፣ ወደ ትግርኛ፣ በሚመቻችሁ ቋንቋ ተርጉማችሁ ሰንጠረዡን በዛ መሰረት አዘጋጅታችሁ ደብተራችሁ ላይ ወይም ኮምፒውተር ላይ ወይ ስልካችሁ ላይ routine ያለው ወይም መደበኛ የሆነ ማለት ነው እቅድ እና የፕሮግራም ማውጣት አለባችሁ። የጊዜ ሰሌዳ ማውጣት አለባችሁ። ይህንን መርሳት የለባችሁም። እንደ example የወታደራዊ ስልጠና ሲሰጥ ማለት ነው ወታደሮች ምንድነው የሚያደርጓቸው? ጠዋት early ያስነሷቸዋል። አስነስተው ምንድነው የሚያደርጓቸው? ይጮሃሉ አይደል? Like የሆነ እንትን የሚሉት rhythm አለ፣ የሚጮሁት ምናምን እንደ ድምፅ እያወጡ ማለት ነው። አልጋ ያነጥፋሉ። በጣም simple ነገር ነው የሚያደርጉት። አልጋ ያነጥፋሉ፣ ጫማቸውን ይወለውላሉ። ከዛ ቆመው ደግሞ የሚሉት አሁን እንዳልኳችሁ በረድፍ ቆመው የሚሉት ነገር አለ። Every single day ማለት ነው። ያንን ለ8 እና እስከ 12 ሳምንት ሰልጥነው ነው ፍርሃታቸውን አስወግደው ወደ ጦር ሜዳ የሚሄዱት። እንግዲህ imagine፣ ለምን ከ8 እስከ 12 ሳምንት ባለው rhythm ነው፣ routine ነው create ያደረጉት። ያ routine ደግሞ rhythm ነው የሚሆነው። Even ሲራመዱ አይታችኋቸው ከሆነ ምንም የሚሳሳት ነገር የለም። Formation ኑ ራሱ ማለት ነው። ያንን የሰው ልጅ ማድረግ ከቻለ በህይወታችሁ እናንተ የምትፈልጉትን ከውስጥ ካለው ስዕላችሁ ጋር የሚጣጣም ነገር ለምን መፍጠር ይከብዳል? አይከብድም። ለምን ይከብዳል ብለህ ስለምታስብ፣ ይከብዳል ብለህ ስለምታስብ ነው። Thank you። ይህንን ነገር በደንብ ታሳቢ አድርጋችሁ እንትን ማለት ያስፈልጋል። ምንድን ነው developing routine? Predictable የሆነ daily discipline preparedness ለማዘጋጀት ይረዳናል። ብዙ ጊዜ ካሰባችሁት ማለት ነው። እንደውም እዚህ ጃክ ኒክላውስ የሚባል የጎልፍ ተጫዋች ነበረ እና እሱ ሰውዬ እንትን የጎልፍ logic ኡን ወይም ስሞቹን ስለማላቃቸው በእኛ ሀገር በገና ጨዋታ አድርጌ ነው ማስረዳችሁ። ልክ እንደ ገና ጨዋታ ሊለጋ ሲል፣ እንቁር ሲለጋ ወይም የገና ጨዋታ እንትኑ ሲለጋ መጀመሪያ እንትን አለው፣ position አለው፣ pre-shot position አለው። ምንድነው? ያንን ይለካል። መጀመሪያ እንደዚህ ይለካል። የሆነ move አለው፣ movement እና ሁሌም በጣም extreme ከሄደ 1 ሰከንድ ነው። ዛሬ ካደረገው ነገ ሊያደርግ የሚችለው 1 ሰከንድ ነው ወደ ላይ ወይም ወደ ታች ሊያደርገው የሚችለው። Routine ኑ ተመሳሳይ ነው። ካሉት የጎልፍ ተጫዋቾች፣ thank you፣ ካሉት የጎልፍ ተጫዋቾች one of the greatest። ሌላ እንደሱ ደግሞ ተቃራኒ ሰው እያለ routine ኑን ሲያበላሽ even he was getting sick። Routine በማበላሸት መሸነፉ ብቻ አይደለም። በእኛ ምንድን ነው የሚባለው? ዛፍ ሲቆረጥ ዘጠኝ ጊዜ ለካ ነው፣ ሰባት ጊዜ ለካ አንድ ጊዜ ቁረጥ የሚባል ነገር ታውቃላችሁ አይደል? እንዳትረሱት ይሄን። ሰባት ጊዜ ለካ አንድ ጊዜ ቁረጥ የሚባለው በጣም repeated የሆነ focus እንድታደርጉ ነው፣ የምትመቱበትን ቦታ ማለት ነው። ዛፉ የምትቆርጡት ዛፍ ወደ እናንተ እንዲመጣ መሆን የለበትም። እናንተ ላይ እንዲወድቅ መሆን የለበትም። የምትመቱበት ቦታ ወሳኝ ነው። ዛፍ ቆርጦ የሚያውቅ ሰው፣ እኔ ስለማውቅ ነው። ዛፍ ቆርጦ የሚያውቅ ሰው ምንድነው የሚያደርገው? ዛፉን ትመተዋለህ። ስትመታው እየቆረጥክ እየቆረጥክ መጀመሪያ በአንተ በኩል ያለውን ከርክረህ ከዛ ወደዚህ ተገልጾ እንዲመጣ አይደለም የምታደርገው። ከከረከርከው በኋላ በወዲያኛው በኩል ሄደህ ትመተዋለህ ከስር፣ ከዛ ይሄዳል። ቤት ላይ እንዳይወድቅ 10 ጊዜ ለካ አንድ ጊዜ ቁረጥ ወይም ዘጠኝ ጊዜ ለካ፣ ቁጥሩ አያጣላንም። ግን ዞሮ ዞሮ ምንድን ነው ዋናው ነገር ምንድን ነው? መጀመሪያ focus አድርገን አንድን ነገር repeatedly ማሰብ፣ repeatedly ማድረግ፣ repeatedly ደጋግመን ደጋግመን መሞከር፣ ደጋግመን ማድረግ፣ ደጋግመን ማድረግ አለብን አእምሯችን እስኪናበብ ድረስ። ሌላ example ልስጣችሁ። Typing ስታረጉ፣ type ስታረጉ ማለት ነው። Type ስታረጉ መጀመሪያ እንዲህ ፊደሏን እንዲህ እንዲህ እያደረግን ነው የምናደርገው አይደል? ከዛ ከተወሰነ ጊዜ በኋላ ምንድነው የምንሆነው? It's just one of our habit፣ habit ኣችን ይሆናል ወይም ልማዳችን ይሆናል። ማየት አይጠበቅብንም keyboard ኡን ማየት አይጠበቅብንም። ምክንያቱም map ኡን እናውቀዋለን፣ እጃችን ያውቀዋል፣ ከአእምሯችን ጋር connected ሆኗል። That much የምንፈልገውን በዙሪያችን ያለውን ነገር፣ ያለንን አእምሯችን ውስጥ ያለውን እሳቤ በሙሉ ወደኛ ወደሚጠቅመን ልማድ መቀየር እንችላለን። ይሄ በጣም simple የሆነ logic ነው፣ ሁላችን እንድንጠቀምበት የሚገባ ማለት ነው። የ morning routine፣ እሱ ዳረን የተጠቀመበት የ morning routine አለ። ሁሌም ጠዋት ሲነሳ የሚያደርጋቸው ማለት ነው። የ morning routine በጣም ወሳኝ ነው። Morning እና ማታ ስትተኙና ጠዋት የምታደርጉት routine ወይም መደበኛ ሂደት ህይወታችሁን በጣም ነው shape የሚያደርገው፣ በጣም ነው የሚረዳችሁ ለብዙ ነገር ማለት ነው። እሱን እጠቅስላችኋለሁ ወረድ ብዬ። እና ደግሞ ሌላ ምንድን ነው የሚለው ዳረን? ቀናችሁን book አድርጉ። ከዚህ ሰዓት እስከዚህ ሰዓት ይህን እሰራለሁ፣ በቃ አለቀ፣ ስልክ አላነሳም። ከዚህ ሰዓት እስከዚህ ሰዓት meeting አለኝ፣ ማንም ሰው ጋር አልነጋገርም ከ meeting ከማደርጋቸው ሰዎች ውጭ። ከዚህ ሰዓት እስከዚህ ሰዓት ስለ ቢዝነስ ለምሰራው የ business idea አጠናለሁ። ከዚህ ሰዓት እስከዚህ ሰዓት online class ወስዳለሁ። ከዚህ ሰዓት እስከዚህ ሰዓት exercise አደርጋለሁ። ከዚህ ሰዓት እስከዚህ ሰዓት ምሳ ሰዓት ነው። ከዚህ ሰዓት እስከዚህ ሰዓት live እገባለሁ። ከዚህ ሰዓት እስከዚህ ሰዓት ከሰዎች ጋር ወጣ ብዬ እዝናናለሁ፣ walk አደርጋለሁ። እነዚህን ነገሮች ፕላን ማድረግ ያስፈልጋል። ፕላን ስታደርጉ ደግሞ do it ahead፣ ቀደም ብላችሁ ማለት ነው። Previous night። ዛሬ አሁን ለምሳሌ ፕላን ካረኩ ለነገ፣ ነገ ጠዋት ስነሳ አልቸገርም። ቀጥታ ወደ action ነው የሚሄደው። ፕላን ለማድረግ ቁጭ ብዬ ጊዜ አላጠፋም። እሱ የሚያደርጋቸውን ነገሮች እዚህ ጋር ጠቅሳቸዋለሁ እና ይሄ ዲስፕሊን የሆነ routine ያስፈልገዋል ይህንን ለማድረግ። ምክንያቱም እንደዛ ካደረጋችሁ ጠዋት ላይ ጠዋት ቀናችሁን ጠዋት እንዴት እንደሚጀምርና እንደሚጨርስ መቆጣጠር ትችላላችሁ። Even though መሀል ላይ ማለት unexpected የሆነ ነገር ሊያጋጥማችሁ ይችላል። ከልጆቻችሁ ትምህርት ቤት ሊደወል ይችላል። ስራ ቦታ emergency ቶሎ ኑ ልትባሉ ትችላላችሁ። Emergency የሆነ ቦታ መሄድ ሊኖርባችሁ ይችላል። Urgent ሆኖ በቃ ማግኘት ያለባችሁ የስራ ባልደረባ፣ ጓደኛ፣ ዘመድ ሊኖር ይችላል። እነዛን manage ማድረግ ትችላላችሁ። ቀድማችሁ ጠዋት መስራት ያለባችሁን ነገር ቀድማችሁ ካወቃችሁ፣ ቀናችሁን በደንብ map ካረጋችሁት ማለት ነው። እና የእሱን routine ሲያካፍል ምን ይላል? የቅድም ያልኳችሁ ዘጠኝ ጊዜ ለካ እንደሚባለው ማለት ነው። እና መጀመሪያ እንደተነሳው ይላል alarm ኡ ይጮሃል። 5 AM alarm ይጮሃል። ሲጮህ ብዙ ጊዜ miss ማድረጌው 5:30 ይነሳለሁ፣ 5 ሰዓት ተኩል፣ 11 ሰዓት ተኩል ጠዋት ማለት ነው። እና ተነስቼ alarm ኡን snooze ላረገው ሁሉ ይችላል። 8 ደቂቃ ነው የሚፈጀው እና ስቲቭ ጆብስን ጠይቁት why he make that ምናምን ብሎ ሁሉ ይቀልዳል። ከዛ መጀመሪያ ማድረገው ነገር ምን ይላል?
በጣም ስለ ምስጋና ለምሰጥባቸው ነገሮች አስባለሁ። በቃ ላሉኝ ነገሮች ምስጋና ያለኝ ነገር አለ። Exist ከማድረጋችሁ ጀምሮ ማሰብ ትችላላችሁ። የማመሰግንበትን ነገር በሙሉ አስባለሁ። የመጀመሪያ ማስበው ይህንን ነው ይላል። ከዚያ ቀጥሎ በሀሳቤ በቃ ለእያንዳንዱ ለማውቃቸው ሰዎች ወይም በጣም ለምቀርባቸው፣ ለስራ ባልደረባ ሊሆን ይችላል፣ ለቤተሰብ፣ ለሚስት፣ ለልጅ ምናምን፣ ለባል ምናምን እንደምትሉት ለዛ ሁሉ በሀሳቤ just short የሆነ ፍቅር እልካለሁ ይላል። Like በሀሳብ ማለት ደስተኛ እንዲሆኑ፣ ጤነኛ እንዲሆኑ፣ እንዲሳካላቸው ምናምን እመኛለሁ ይላል። እና ያንን እንደ blessing ወይም ደግሞ መባረክ ወይም ደግሞ prayer ወይም እንደ ጸሎት ይቆጠራል በሌሎቹ ዘንድ። እኔ ግን mind love letter ነው ምለው ነው የሚለው፣ የአእምሮ የፍቅር ደብዳቤ ነው ምለው ይላል። ጠዋት እንደተነሳችሁ ሌላ ነገር አታስቡ። Even እሱ ያደረገውን ማድረግ አይጠበቅባችሁም። በራሳችሁ በህይወታችሁ ማለት ነው። በዙሪያችሁ ያሉትን ነገሮች ምስጋና አቅርቡ። ለራሳችሁ ነው። ማንም ሰው ጋር መነጋገር አይጠበቅባችሁ። በዙሪያችሁ ያሉ ሰዎችን በፍቅር አስቧቸው። እነሱም በፍቅር ይመጣሉ። ፍቅር ደግሞ ስትሰጡ ነው ብያችኋለሁ የሚመጣው አይደል? እሱም እንደዛ ነው የሚለው፣ ስትሰጡ ነው የሚመጣው። ከ experience የሚመጣው እንደዛ ስለሆነ በተቻለ መጠን ፍቅር ስጡ፣ ተመልሶ ወደ እናንተ ይመጣል። Reflect አድርጎ ይመጣል። ልክ የፀሐይ ብርሃኑ መሬት ላይ ሲያርፍ ተንጸባርቆ እኛ ጋር እንደሚመጣው ማለት ነው። ከዛ በሶስተኛ ደረጃ ምን ይላል? Think of, thank you ስሞን፣ think of number one goal and decide which three things I'm going to do on this day ይላል። Number ከሶስቱ ጎል ሶስት ያስቀመጥናቸው ግቦች አሉ አይደል? ልናሳካ የምንፈልጋቸው። ከሶስቱ ውስጥ አንደኛ የምንለውን priority የምንሰጠውን ታስቡና ዛሬ ሶስት ነገር ባደርግ ይህንን ነገር ለማሳካት ምን ያክል ወደፊት ይገፋኛል ብዬ ስለዛ አስባለሁ ይላል። ከዛ በኋላ ቡናውን እስከማፈላ ድረስ stretch አደርጋለሁ። 10 ደቂቃ ይበቃኛል። ቁርሴን እስከማዘጋጅ ምናምን። ከዛ በኋላ ይላል እሱ እንደውም 30 ደቂቃ block አረግና ቁጭ ብዬ አነባለሁ መጽሐፍ ይላል። No matter what ጠዋት እንደተነሳው ከማረጋቸው ነገሮች አንዱ ይላል 30 ደቂቃ alarm ቀጥሬ አቆማለሁ። 30 ደቂቃ ሲሆን አቆማለሁ ሲጮህ በቃ በ30 ደቂቃ ውስጥ መጽሐፉን ማንበብ ያለብኝን ያክል አነባለሁ ነው የሚለው። ማንበብ ያለብኝን ያክል አነባለሁ ነው የሚለው። ስለዚህ ይህንን አድርጋለሁ። ይሄ routine ቀኑን በጣም ብሩህ አድርጎለት ነው የሚለው። እንደዚህ ሞክራችሁ፣ እኔ እንደዚህ ካደረግኩ ቀኔ በጣም አሪፍ ነው የሚለው። ብዙ ነገር ሰርቼ ነው የምውለው። ማለት የእሱን routine ሳይሆን የራሴ የተለየ routine አለኝ። ግን ያንን ካደረግኩ ጠዋት ተነስቼ early የማደርጋቸው ነገሮች ቀኔን በጣም ነው የሚያሳምሩት። አርፍጄ ከተነሳው ብዙ ነገር ነው የሚምታታው። የኔም አንዱ ትልቁ ችግሬ ስለሆነ ማለት ነው። እና most valuable priority የሚላቸውን በጣም ብዙ ዋጋ ማለት ትልቅ ዋጋ የምንሰጣቸውን ቀዳሚ ነገሮች ነው መፈጸም የምሞክረው መጀመሪያ ይላል። Thank you መስቀሉ። Morning routine ወይም ደግሞ የጠዋት መደበኛ ሂደት፣ በመደበኛነት ጠዋት ጠዋት የምናደርገው ነገር በጣም ወሳኝ እንደሆነ መረዳት ያስፈልጋል። ከዛ መጨረሻ ላይ ደግሞ at the end of the day የቀኑ መጨረሻ ላይ ደግሞ check ያስፈልጋችኋል። Check ማድረግ አለባችሁ። Cash out ነው የሚለው። Check ማድረግ አለባችሁ። ምን ምን አደረጋችሁ? ምን ምን ነው የሰራችሁት? ምን ምን ያደረጋችሁት? ቀኑን ሙሉ ምን ስትሰሩ ዋላችሁ? ውጤታማ ነበራችሁ ወይስ ስትዝረከረኩ ነው ዋላችሁት? ስትርመጠመጡ ነው ዋላችሁት? ይህንን በደንብ check ማድረግ ያስፈልጋል። ይህንን ደግሞ log ማድረግ ልክ ትላንት የነገርኳችሁ ደብተር ገዝተን ምናምን የምናደርገው ነገር አለ አይደል? ጊዜያችሁንም everything, thank you አርት፣ እያንዳንዱን ነገር log ማድረግ ይኖርባችኋል። You have to log it። ይህን ያክል ወጪ አውጥቻለሁ ለዚህ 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 ለዚህ፣ ጊዜን ለዚህ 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 አጥፍቻለሁ። ስለዚህ ከጠዋት ተነስታችሁ እስከ ማታ እስከምተኙ ያንን ማድረግ አለባችሁ። ማታ እሱ እዚህ ላይ አይልም፣ ግን እኔም ሁሌ የምናገረው ነገር 30 ደቂቃ አንብቡ ማታ። በቃ ህይወታችሁን fundamentally መቀየር ከፈለጋችሁ፣ I know boring ነው ማንበብ ያስጠላል። I know ይደብራል፣ ብዙ ደስ አይልም። Trust me፣ በምትፈልጉት መንገድ ህይወታችሁን መምራት ከፈለጋችሁ፣ enjoy ማድረግ ከፈለጋችሁ፣ ስኬታማ መሆን ከፈለጋችሁ፣ በጤና፣ በ relationship፣ በገንዘብ፣ በሁሉ ነገር ነገሮች እንዲስተካከሉላችሁ ከፈለጋችሁ ማለት ነው ማንበብ በጣም ነው የሚረዳችሁ። ወደፊት እንድትራመዱ ይረዳችኋል። Ground ያደርጋችኋል፣ centered ያደርጋችኋል። በጣም ነው የሚረዳው ማንበብ። ይህንን መሞከር ጥሩ ነው እና በተቻለ መጠን inspirational books ቢሆኑ የሚያነቃቋችሁ፣ thank you ተስፋዬ፣ የሚያነቃቋችሁ ቢሆኑ፣ የሆነ gossip፣ ስድብ፣ ዘረኝነትን የሚያስተምር፣ ጥላቻን የሚያስተምር፣ በጥላቻ የተሞሉ ሰዎች የሚጽፏቸው ጽሁፎች፣ እንደዛ እንደዛ አይነት ነገር ማንበብ ችግር ላይኖረው ይችላል። ግን ልትተኙ ስትሉና ጠዋት ከምታነቧቸው at least ቀን ላይ ብታነቧቸው is much better, much better። ምክንያቱም አእምሯችሁን እንዳይበክሉት መጠንቀቅ ስላለባችሁ ማለት ነው። ሌላው ደግሞ ምንድን ነው? ሁሌም serious አትሁኑ። እኔ አሁን ለምሳሌ የሚያስቁ ቪዲዮዎች post አደርጋለሁ አልፎ አልፎ ማለት ነው። የማደርገው ለምንድን ነው? ሁሌም serious መሆን አይጠበቅብኝም። በጣም ጨዋታ እወዳለሁ ብያችኋለሁ። እና you have to mix it up sometimes። ወጣ ብላችሁ መዝናናት ይኖርባችኋል። ክለብ ሁሉ ልትሄዱ ትችላላችሁ። Whatever የምትፈልጉትን ነገር ማድረግ ትችላላችሁ። ግን ካላችሁበት የምትገነቡትን positive ወይም አዎንታዊ ልማድ የሚጥል መሆን የለበትም። Relax guys, have fun, smile. Seriously, it's really good እኮ፣ መሳቅ አለባችሁ። የሆነ ሁሌ እንደተቋጠርን መሄድ የለብንም። ቁም ነገር መማር አንድ ነገር ነው፣ ግን have fun, enjoy life። እኔ በዛ ሰውን discourage አላደርግም honestly speaking ማለት ነው። You have to have fun። ህይወት አጭር ነች እያልኩ፣ ህይወት በጣም አጭር ጊዜ ነው የምንኖረው እያልኩ እያለቃቀስን ምናምን ወይም ደግሞ ተጨማደን የምንሄድበት ምክንያት አይታይም። ስለዚህ have fun እና shake it up ይላል። Mix it up። Mix አርጉት፣ shake አርጉት፣ ወዝውዙት። ያው ወዝውዙት ስላችሁ ደግሞ twerk አርጉ አሉ። Thank you አርት። እና ያ ወዝውዙት ያልኩት just routine ኑን ለማለት ነው። አማርኛ እንዳታዞሩ ብዬ ነው። ሌላው ደግሞ ወደ rhythm ወይም ወደ የተሳለጠ ወይም የተስተካከለ የተሳካ እንትን ድግግሞሽ ውስጥ ለመግባት የሚያስፈልጋችሁ ነገር ምንድን ነው? በጣም የሚያስደስታችሁና excite የሚያደርጋችሁን ነገር ካገኛችሁ በኋላ በዛ ላይ መደጋገም ነው የሚጠበቅባችሁ። ለምሳሌ ይሄ locomotive train ን example አድርጎ እዚህ ጋር ያስቀምጣል። Locomotive train ካያችሁ እንትኑ ሲሽከረከር ማን ነው የ train ኑ ምን እንደሚባል ደግሞ የ train ኑ እንትን ሲሽከረከር የሆነ የሚያስገቡት እንትን አለ፣ ብረት አለ። እና at some point it doesn't have to use too much energy መጠቀም አይጠበቅበትም። It can go። እና ከፊት ለፊት የሆነ ነገር ቢኖር train ኑ brake ካልተያዘለት አይቆም፣ ዝም ብሎ ነው የሚሄደው። በጣም strong የሆነ በጣም ጠንካራ የሆነ ልማድ የሚያጋጥማችሁን ፈተና በጥሳችሁት እንድታልፉ ይረዳችኋል። የሚኖራችሁ ጠንካራ mindset። ለምሳሌ ሸማኔ ልብስ ሲሰራ አይታችሁ ከሆነ ማለት ነው፣ በጣም fast ናቸው። Like የሸማ እቃው እንትኑን ሲወረውሩት ማለት ነው። ይሄ አይጥ የሚመስለው ነገር አለ አይደል? እሱን ወዲና ወዲህ ሲወረውሩት it's really fast። አንድ ነገር እንኳን አይሳሳቱም። እያንዳንዱን ስዕሉን እዛ ውስጥ ያለውን እንግዲህ ሲሰሩት አይሳሳቱም። Why? Repetition። ከዛ ከ repetition አልፎ ምን? Rhythm። ከድግግሞሹ በመደበኛነት ከሚደጋገመው ነገር አልፎ rhythm ይሆናል። ከዛ በኋላ it's music ለነሱ። እስቲ እናንተ ሄዱና የሸማኔ ከሚሰራው ከመስሪያው ቁጭ ብላችሁ ማለት ነው እግራችሁን ጣታችሁን ከእንትን ውስጥ አስገብታችሁ ሞክሩት። እጃችሁን ነው በስታችሁ የምትጥሉት። ለምን? ደጋግማችሁ ስላልሞከራችሁት። ማንም ሰው ከእናቱ ሆድ ሸማኔ ሆኖ አይወጣም። ማንም ሰው ከእናቱ ሆድ አዝማሪ ሆኖ አይወጣም። ማንም ሰው ከእናቱ ሆድ ቀጥቃጭ ሆኖ አይወጣም። ማንም ሰው ከእናቱ ሆድ ምንም አይነት ሙያ ተምሮ አይወጣም። በድግግሞሽ በዙሪያችን ባሉ ነገሮች፣ በዙሪያችን ባሉ ሰዎች፣ ከተለያየ የውጭ influence ነው የሚመጣው። ያ መኪናም ስንነዳ፣ አውሮፕላን አብራሪ ፓይለት ማለት ነው። ፓይለት ሁሌም flight log ኡን check አድርጎ እያንዳንዱን ነገር check አድርጎ ነው የሚመጣው። ልማድ ነው። ከዛ ያ ሁሌም መቀጠል ያለበት ነገር ነው። ለምን plane ኑ certify ተደርጎ የሚሰጣቸው ለምሳሌ plane ኑ ከአዲስ አበባ ጅማ በሮ የነበረ plane ተመልሶ ይመጣል አይደል? ሲመጣ ቴክኒሻኖቹ ያዩታል፣ check ያደርጋሉ፣ everything ሁሉ ነገር check out ያደርጋል። ከዛ ወደ አርባ ምንጭ ሊሄድ ነው። ሰጠውኛል ብሎ ዝም ብሎ ፓይለቱ ዝም ብሎ አያበረውም። Check ማድረግ አለበት። Rhythm ኡ እንዳለ ነው መቀጠል ያለበት። Routine ነው። ፓይለቱ አሁን habit አለው። የሚገርም habit አላቸው። Habit ኣቸው ምንድን ነው? በጣም conscious ነው። እያንዳንዷን ነገር መከታተል አለባቸው። ካልሆነ ለአደጋ የመጋለጥ እድላቸው high ስለሆነ፣ ስለዚህ ይህን ታሳቢ ማድረግ ያስፈልጋል። የራሳችን rhythm መፍጠር አለብን። Thank you ተስፋዬ። አሁን ይሄ እያደረግን ያለነው ነገር repeated እየሆነ ነው። Almost every day, every week day ማለት ነው። Every week day እየተደገመ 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 ሲመጣ አሁን ወደ rhythm እየተቀየረ ነው። ለምን? በጣም ብዙ ነገር እየተማርንበት፣ thank you unconditional፣ ብዙ ነገር እየተማርንበት ነው። ራሳችን update እያደረግንበት ነው። ራሳችን እየፈተሽንበት ነው። Thank you ሙሉ።
ይሄ ነገር እየቀጠለ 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 ሲሄድ መጨረሻ ላይ rhythm for life ይሆናል። Thank you. Rhythm for life ይሆናል ወይም ስርዓተ ጥለት ነው የሚለው። Rhythm የሚለውን ወደ አማርኛ አስተርጉሙት። ስርዓተ ጥለት ወይም የተገመደ፣ ከኛ ጋር፣ ከ identity ያችን ጋር፣ ከማንነታችን ጋር የተገመደ ባህሪ እያያዝን እንሄዳለን። እሱ ምንድን ነው? አንባቢነት። እሱ ምንድን ነው? አዳማጭነት። እሱ ምንድን ነው? ራስን ጠያቂነት። እሱ ምንድን ነው? Visionary መሆን። ይቻላል፣ no, I can do this የሚለውን mentality መፍጠር። እነዚህ ነገሮች ከምንድን ነው የሚመጡት? ከድግግሞሽ። ይህን ነገር ለሚቀጥለው 2-3 ወር ወይ ለ6 ወር አብረን እንቀጥለውና እዚህ ያለነው አሸናፊዎች በሙሉ ወዴት እንደምንሄድ ታዩታላችሁ። Trust me on this፣ ወዴት እንደምንሄድ ታዩታላችሁ። ምክንያቱም እየተደጋገመ ሲመጣ you can feel it። ውስጥ ያለውን ማዕበል ታውቁታላችሁ። ይሰማችኋል እኮ፣ ውስጣችሁ ይነግራችኋል። ምን እያደረጋችሁ እንዳላችሁና ምን እየሆነ እንዳለ በደንብ ነው የሚገባችሁ። ስለዚህ የ rhythm for life የምንለውን ነገር መፍጠር ይጠበቅብናል ማለት ነው። ሌላው ደግሞ ምንድነው? Consistency በጣም በጣም ወሳኝ ነው። ወጥነት ያለው ድርጊት፣ ወጥነት ያለው ስራ ጥሩ ነው። ወጥነት ሊኖረው ይገባል የምናደርገው ነገር። ትልቁን big mo ወይም momentum፣ ፍጥነት ለመፍጠር consistency በጣም ወሳኝ ነው። Consistency በጣም ወሳኝ ነው። ይህንን እንዳትረሱ። ወጥነት ያለው ስራ ወሳኝ ነው። ይህንን እንዳናደርግ ከሚያደርጉት አንዱ habit ጀምረን የምንተዋቸው ነገሮች፣ ብዙዎቻችሁ የነገራችሁ ነገር አለ። ጀምረን መተው፣ ጀምረን መተው፣ ጀምረን ወደ ሌላው፣ ጀምረን ከአንዱ ወደ ሌላው፣ ከዛ ከአንደኛው ወደ ሌላው፣ ከአንደኛው ወደ ሌላው የምንለው ነገር አለ። ያንን ነገር ማስተካከል አለብን። መስተካከል የሚችለው አንደኛው ላይ stick ማድረግ ነው። መጀመሪያ priority የምትሰጡት ጋር stick ማድረግ። አንድ መጽሐፍ ጀምራችሁ ወደ ሌላው ከመሄድ አንደኛው እንደምንም ለምን ወር አይፈጅም፣ ጨርሱት። ከዛ በኋላ ሁለተኛው 3 ሳምንት ነው የሚጨርስባችሁ። ከዛ በኋላ ሶስተኛው 2 ሳምንት ነው የሚጨርስባችሁ። ከዛ በኋላ አራተኛው አንድ ሳምንት ነው የሚጨርሰው። ከዛ በኋላ በ2 ቀን፣ በአንድ ቀን አንድ መጽሐፍ ታነባላችሁ። ምንም ነገር አያቆማችሁ። Just habit ነው የሚሆነው ከዛ በኋላ። ለዛ ዛሬ የምሰጣችሁ exercise አለ። ከእኔ ጋር እዚህ ስትቀጥሉ ያው exercise አይቀርም። የምትሰሩት አብራችሁ ከምታደርጓቸው ነገሮች አንድ exercise ሰጣችኋለሁ። ውሃ ለምሳሌ ይላል፣ ፓምፕ፣ በ hand pump የሚሰራ ውሃ፣ እንደዚህ ፓምፕ የምናደርገው ውሃ አለ አይደል? የጉድጓድ ውሃ። ክፍለ ሀገር ትንሽ ከተማ እኔ ተወልጄ እንዳደግኩበት ያደጋችሁ ታውቁታላችሁ። ፓምፕ የሚደረግ ውሃ like pump ስታደርጉ ውሃው ይመጣል። የምትፈልጉት ውሃ ነው፣ ህይወት ነው። ህይወት ታገኛላችሁ አይደል? እንደገና ፓምፑን ስታቆሙት ውሃው ይቆማል። Momentum የለውም። Momentum ኡን መፍጠር የምትችሉት ግን you have to keep pumping it። ማቆም አይደለም። Momentum መጣ ማለት ማቆም ማለት አይደለም። Speed ኡ ሊቀንስ ይችላል። መጀመሪያ ፓምፕ ስታደርጉት ትንሽ ውሃ ነው የሚመጣው። By the way ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ምናምን ብላችሁ 10 በኋላ ግን ነፍ ውሃ ነው በአንድ የሚመጣው። ከዛ በኋላ ይቀጥላል። በጣም pressure ኡ high ነው የሚሆነው፣ ይቀጥላል። ስለዚህ ይህንን አይነት attitude ሊኖረን ይገባል። አሁን በሚቀጥለው chapter 5፣ ይሄ chapter 4፣ chapter 4 ን ጨርሰናል። Chapter 5 ምንድነው? Influence። Chapter 5 influences ነው። Chapter 5 influence፣ ተጽዕኖዎች፣ በዙሪያችን ያሉ ተጽዕኖዎች ምን ምን ናቸው የሚለውን አጠር አድርጌ ለመዳሰስ እሞክራለሁ። መጀመሪያ ጀምሮ chapter 2 ላይ እንደተረዳነው choice የምንለው፣ ምርጫ የምንለው ነገር በጣም በጣም ጠቃሚ ነው ለኛ። ለምናደርገው፣ ለእኛም ለምንወስደው ምርጫ፣ ለምናደርገው ነገር ደግሞ ኃላፊነቱ የኛ ነው፣ የማንም አይደለም። 100% ኃላፊነት አለን። 100% ኃላፊነት መውሰድ አለብን። 100% ለምናደርጋቸው ነገሮች፣ ለእያንዳንዱ ድርጊት ማለት ነው። Thank you ያሬድ። ለእያንዳንዱ ድርጊት 100% ኃላፊነት መውሰድ አለብን። እና የእናንተ ምርጫ፣ የሁላችን ምርጫችን፣ ባህሪያችን፣ ልማዳችን ከኛ ከምናስበው ከራሳችን እሳቤ በተጨማሪ በውጫዊ ኃይል ተጽዕኖ ይደረግብናል። ኃላፊነት መውሰድ ልመዱ። ተጽዕኖ ደግሞ ይደረግብናል በውጫዊ ኃይል። ምን ምን ናቸው? እሱን እመጣበታለሁ። ሶስት የውጫዊ influence ኦች አሉ። ማነው? ሶስት influence ኦች አሉ። የውጫዊ influence ማለት ነው። አንደኛው input የምንለው አእምሯችን የምንመግበው ነገር፣ አእምሯችን የምንመግበው ነገር input የምንለው ወይም ገቢ የምናስገባው፣ input ገቢ ወይም የምናስገባው ነገር፣ አእምሯችን የምንመግበው ነገር አንደኛው ነው። ሁለተኛው ደግሞ associations፣ ግንኙነታችን ከሰዎች ጋር ያለን፣ ከማን ጋር ነው ጊዜያችን የምናሳልፈው፣ ከማን ጋር ነው ምክር የምንቀበለው፣ ከማን ጋር ነው አብረን የምንውለው? ከማን ጋር ነው አብረን የምንተኛው፣ አብረን የምንበላው፣ አብረን የምንጠጣው? ከማን ጋር ነው share የምናደርገው value ኣችን? ከዛ በመቀጠል ሶስተኛው environment ወይም አካባቢያችን፣ በዙሪያችን ያለው ነገር ማህበረሰቡ ሊሆን ይችላል፣ የምንኖርበት neighborhood ሊሆን ይችላል። በቃ ዙሪያችን ያለው ነገር በሙሉ ተጽዕኖ አለው። ስለዚህ የመጀመሪያ input የምንለው garbage in garbage out ነው። Garbage in garbage out ምንድን ነው? የሆነ ነገር ታስገባለህ፣ የሆነ ነገር ታስወጣለህ። የሚጠቅምህን ታስቀራለህ፣ የማይጠቅምህን garbage ታስወጣለህ ማለት ነው። እኛ ከሰዎች የምንወስደው ወይም input የምናደርገው ነገር አብዛኛው ማለት ነው፣ አብዛኛው subconsciously ነው የምንወስደው ሳናውቅ፣ በተለይ ከሚዲያ፣ listen፣ ከሚዲያ፣ ከ social media እና ከቤት ከሚነገሩ፣ ከሚለፈለፉ፣ ከብዙ ከብዙ ነገሮች፣ በጣም ከተለያየ ነገር እንወስዳለን። አሁን ዛሬ በጣም serious ናችሁ፣ አዳምጡኝ። አሁን serious chemistry class ላደርግባችሁ ነው። አሁን ሁለት ነገር አሳያችኋለሁ። ይሄ ውሃ የሆነ ቆዳ ፋብሪካ አለ። መርዝ፣ ከቆዳ ፋብሪካው የሚወጣው ውሃ መርዝ አለው። ያ መርዝ አይደለም ጠጥታችሁት ማለት ነው። አፋችሁ ላይ ገና ወደ ውስጥ ገብቶ ሳይሆን አፋችሁ ላይ ካረፈ ወዲያው ነው የሚገላችሁ። ይሄ ደግሞ ንጹህ የቧንቧ ውሃ ነው። አሁን ምርጫው የኔ ነው። ወይ ይሄኛውን መጠጣት ወይ ይሄኛውን መጠጣት። ይሄኛው ውሃ እንደምታዩት እዩት፣ መርዝ ነው የያዘው፣ መርዝ ነው የያዘው። ስንቶቻችሁ ናችሁ ይህንን መርዝ ስትጋቱ የምትውሉት? በተለይ በተለይ ለአእምሯችሁ ይህንን መርዝ አይናችሁ እያየ ትጠጡታላችሁ? ትጠጡታላችሁ ወይ? ለምን? Conscious ናችኋ፣ አትጠጡትም። በእኛ እንግዲህ በኢትዮጵያ ማለት ነው ምን የሚባል፣ thank you ሚልክ፣ ምን የሚባል አባባል አለ መሰላችሁ? ውሃና ሞት እያሳሳቀ ይወስዳል ይባላል። ውሃ እያሳሳቀ ነው የሚወስደው ሲገላችሁ ማለት ነው። ውሃው ቆማችሁ አይወስደኝም ምናምን ብላችሁ ቆማችሁ፣ ጎርፍ ውሃ ማለት ነው፣ እያሳሳቀ ነው ይዟችሁ የሚሄደው። ስለዚህ ይህን ውሃ ትጠጡታላችሁ? Do you drink this? ይህን ውሃ ትጠጡታላችሁ? አትጠጡትም አይደለም? ለምን? አእምሯችሁ guard ነው፣ ቆሟል። No, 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 no፣ ይሄ ለሰውነት ጥሩ አይደለም፣ አይሆንም ለአንተ ስለሚል። Thank you ተስፋ። Okay፣ ይሄ ንጹህ ውሃ ነው። ከቧንቧ የተቀዳ clean የሆነ ውሃ ነው። አውቃችኋል clean እንደሆነ። የግድ ይሄ color ኡ ንጹህ ስለሆነ አይደለም፣ ንጹህ ነው። የመጣበትን source ኡን ታውቁታላችሁ። ይህንን ውሃ ግን ትጠጡታላችሁ። ለምን? አእምሮዬ agreement ስለወሰደ። Agreement ኡ ምንድነው? ይሄኛው ንጹህ ነው፣ ይህንን እጠጣዋለሁ ስላለ። ስንቶቻችሁ ናችሁ ቁጭ ብላችሁ ስትሰደቡ የምትውሉት? ስንቶቻችሁ ነው እናታችሁን ስታሰድቡ የምትውሉት? ስንቶቻችሁ ናችሁ ቁጭ ብላችሁ የመጣችሁበትን ማህበረሰብ ስታሰድቡ የምትውሉት? Thank you ሸባ። ስንቶቻችሁ ናችሁ? Seriously ማለት ነው። ስንቶቻችሁ ናችሁ አእምሯችሁ ያለ filter ማለት ነው እየተቀበለ በለው በለው እየተሳሳቃችሁ ግን subconsciously ማለት ነው ድብቁ አእምሯችሁ እየለመደው የሚሄደው ስድቡንም ርካሹንም ነገር ወደኋላ የሚጎትታችሁንም? Thank you ሸባ። ስንቶቻችሁ ናችሁ? Thank you ናርዲ፣ thank you unconditional። ስንቶቻችሁ ናችሁ? እኔ ነግራችኋለሁ ቅድም almost 90% በሚባል ሁኔታ፣ thank you ሸባ፣ ከእንደዚህ አይነት ነገር ጸድቼ ነው የምኖረው። በጣም ተጠንቅቄ ማለት ነው። አልፈልግም እንደዚህ አይነት ነገር። Thank you ሸባ፣ thank you so much። ይህንን ነው እያልኳችሁ ያለሁት። ለምን አሲድ ወደ ሆዳችሁ ታስገባላችሁ? Thank you ሸባ። ለምን ቆሻሻ ነገር ወደ ውስጣችሁ ታስገባላችሁ? Why you need that? ከዚያ የተሻለ ኑሮ መኖር እየቻላችሁ። Thank you ሸባ። ያንን ነገር ነው እያልኳችሁ ያለሁት። ስለዚህ ይሄኛውን ውሃ ለምንድን ነው በየቀኑ የምትጠጡት? ማን ነው የምትከተሉት? ማንን ነው እየተከተላችሁ ስትሰደቡ የምትውሉት? ማንን ነው እየተከተላችሁ ስትረክሱ የምትውሉት? ምርጫ የማን ነው? የእናንተ ነው። Thank you ግሪን። ስለዚህ የ input የሚባለው garbage in garbage out ይሄ ነው logic። በተለይ በተለይ social media ላይ የቤቱን manage ታደርጉታላችሁ በሂደት ማለት ነው። Social media ላይ frustrate እንዲያደርጋችሁ፣ እንዲደብራችሁ፣ እንዲያናድዳችሁ የምትሆኑት እናንተ ራሳችሁ ናችሁ። Thank you ተስፋዬ። እናንተ ናችሁ፣ ማንም አይደለም፣ ማንም አይደለም።
Seriously ኃላፊነት መውሰድ ያለባችሁም ለዛ እኔ ኃላፊነት ወስዳለሁ ለላከ ማለት ነው። ለእናንተ ኃላፊነት አልወስድም። ለዛም ነው እንደዚህ አይነት garbage እኔን የማይመለከተኝ። መሰዳደብ ይችላል። Circulate ሲያደርጉት ይዋሉ ቢፈልጉ፣ I don't care። እኔ ለውጥ የማመጣበት ነገር ነው። Thank you ሮም። ለውጥ የማመጣበት ነገር ነው። ለውጥ ማምጣት እችላለሁ እዛ ነገር ላይ። If ለውጥ ማምጣት የምችል ከሆነ yes እሳተፋለሁ። ለውጥ ማምጣት የማልችልበት ከሆነ ግን መጀመሪያ ራሴን ከመለወጥ ነው የምጀምረው። መጀመሪያ ከዛ ከ crowd ኡ ራሴን መንቀል አለብኝ። ከዛ መንቀል አለብኝ። ከዛ ቆሻሻ በላይ ነኝ እኔ። ምን ዝም ብሎ በጣም የሚያስጠላው እኮ አንዳንዴማ የሆነ ሳስበው ራሱ እንዴት የሰው ልጅ በዛ ደረጃ ወርዶ ራሱን ሲያረክስ ይውላል። በጣም የሚያስቀኝ ሁሉ why እና influence የሚባለው ይሄ ከ influence ራስን ማጽዳት፣ ራሳችሁን በራሳችሁ influence አድርጉ። ወይም ደግሞ influence ከተደረጋችሁ በመልካም ነገር influence ተደረጉ። በመልካም ነገር influence ተደረጉ እንጂ የሌላውን እምነት ሲያረክሱ መዋል፣ የሌላውን ብሔር ሲያረክሱ መዋል፣ ሌላውን ሰው ሲያረክሱ መዋል why? ምንድን ነው የሚጨምርልህ? ምንድን ነው የሚጨምርልሽ? ምንም። Seriously ማለት ነው። አንድ ሰባራ ሳንቲም አይጨምርላችሁም። ይህን ታውቃላችሁ። ምንም ነገር አይጨምርላችሁ። I know በጣም sensationalize ያደርጋል። የተለየ ነገር ያደረግን ሊመስለን ይችላል። ነው የተለየ ነገር አላደረጋችሁ። ምንድነው የሆነው? Rat race የሚለው እዛ Rich Dad Poor Dad ላይ እንደነገርኳችሁ ማለት ነው። Thank you ናርዲ። Rat race ወይም ደግሞ የ hamster wheel እንትን እንደዚህ wheel አለ። ከዛ ውስጥ ስትሽከረከር ነው የምትውለው። አይደክማትም። በቃ ትበላለች፣ ተመልሳ እዛ ላይ ስትሽከረከር ነው። እናንተም ለምሳ ነው የምታርፉት፣ ለራት ነው የምታርፉት፣ ወይ ለቁርስ ነው የምታርፉት፣ አሊያም ትንሽ ለመተኛት ነው የምታርፉት። ከዛ ውጭ ግን በተቻለ መጠን ራሳችሁን መልሱት፣ ወደ ቦታው መልሱት። ከዚህም በላይ በጣም ግሩም የሆነ ተፈጥሮ ነው ያለን። ይህን ምላችሁ ደስ እንዲላችሁ ብዬ አይደለም፣ ታውቃላችሁ። Thank you። እውነታውን ማወቅ ስላለባችሁ ነው። አንዳንዴ reality check ያስፈልጋችኋል። እና ለዛ ነው እኔ እግዚአብሔር ይመስገን በእንደዚህ አይነት ነገር በጣም ረዥም ጊዜ ሆኖኛል። No, I don't give ምንም ምንም አይመስጠኝም ሁሉ ማለት ነው። ምክንያቱም ዝም ብላችሁ አስቡት። አንድ ነገር ልጨምርላችሁና ወደ ቀጣዩ እሄዳለሁ። የዛሬ 2 ዓመት የምታውቋቸው እነዛ ሰዎች፣ የዛሬ 2 ዓመት ታውቋቸዋላችሁ። Thank you ባንደረስ። የዛሬ ሁለት የምታውቋቸው እነዛ ሰዎች የሆነ ነገር ኢትዮጵያ ተፈጠረ፣ ጮሁ፣ አለቀሱ፣ profile picture ቀየሩ፣ ተሳደቡ፣ ወጡ፣ ወረዱ አይደል? Next day profile ኣቸው ጋር ሄዱ። ወይ game እየተጫወቱ ነው ወይ እየተሳሳቁ ነው ምናምን። ከዛ ሌላ mood ላይ ናቸው። በሳምንቱ የሆነ ነገር ተፈጠረ። They do the same thing። እነዛ ሰዎች ምን ውስጥ ነው ያሉት? Rat race ውስጥ ነው ያሉት። Only thing benefit እያደረጉ ያሉት ምንድን ነው? የእናንተን like፣ የእናንተን share፣ የእናንተን ጭብጨባ፣ የእናንተን አለቅላቂነት ነው። ሌላ ነገር አለ። አለቅላቂ አትሆኑ። Seriously ማለት ነው። ምንም አያደርግላችሁ። እንደዚህ አይነት ሰዎች ከእናንተ እናንተ ደረጃችሁን እወቁ። በቃ እነዛ ሰዎች ራሳቸውን ማርከስ ወደዋል። Thank you ባንደረስ። እናንተ ግን ከዛ በላይ መሆን አለባችሁ። እናንተ እንደ eagle መሆን አለባችሁ። Thank you መላይ። እንደ eagle ኡ መሆን አለባችሁ። እንደ ንስሩ መሆን አለባችሁ። ከችግሩ በላይ ነው መሄድ ያለባችሁ። አቻ አቻ ካልሆነ ሰው ጋር why አቻ አይደላችሁም። ስለምትበልጡ፣ ስለምታንሱ፣ ስለሚበልጧችሁ ወይ ስለምትበልጧቸው ምናምን አይደለም እኮ። እሳቤው ቆሻሻ ነው። Thank you መላይ፣ thank you ባንድረስ። ስለዚህ ከእሳቤው መራቅ አለባችሁ። እነዛን ሰዎች መለወጥ አለብን እኮ ምናምን positive ነው፣ አትለውጧቸውም። እነዛ በራሳቸው ሲለወጡ ይለወጣሉ ጊዜ ወስደው፣ ካልተለወጡ ደግሞ ጉዳያቸው ነው። You don't have to care ለእንደዚህ አይነት ሰዎች። የራሳቸውን ልጆች በሰላም እያሳደጉ የሌላ ሰው ልጅ ሲያስገድሉ የሚውሉ ሌቦች፣ ልክስክሶች ናቸው። ስለዚህ that's influence I'm talking about። ተጽዕኖ፣ የውጭ ተጽዕኖ ማለት እሱ ነው። Input ምገባው ጾሙ የሳምንቱ ጾም ለዛ ነበር። Thank you አና፣ thank you ባንድረስ። ጾሙ ለዛ ነበረ እንድትጾሙ ስነግራችሁ የነበረው ማለት ነው። እና ከዛ ራሳችሁን አጽዱ። Conscious መሆን መንቃት የሚጠቅመው ለዛ ነው። Track አሁን የምታደርጉት ነገር አለ ስለ ብር track እያደረጋችሁ ስለሆነ ነው የምትጨነቁት እኮ። ብር ልታወጡ ስትሉ ኧረ ይህንማ track ማድረግ የለብኝ ማነው መንካት የለብኝ የምትሉት። Thank you አና፣ thank you ባንድረስ። እሺ ከዛ ምንድን ነው ቅድም እንዳልኳቸው አእምሯችን ለ survival ነው react የሚያደርገው። Thank you ባንድረስ፣ thank you አና። ለ survival ነው፣ ለመኖር ለማምለጥ ከችግሮች ነው ሁሌ react የምናደርገው። ስለዚህ negative ነገር ሲመጣ ቶሎ attention እንሰጠዋለን። ለምን affect ያደርገናል አያደርገንም የሚለውን ነገር ማወቅ ስለምንፈልግ ከዛ በኋላ ቁጭ እንላለን፣ ተደላድለን ከዛ ይጎዘጎዝልናል። በቃ ከዛ እየተጨበጨበ ቁጭ ብለህ ስታለቃቅስ መዋል ነው ተያይዘህ። ምን ይባላል ይሄ? እንደውም እዚህ ጋር አንድ ጥቅስ አለ፣ somewhere የጻፍኩት ጥቅስ አለ፣ እነግራችኋለሁ። ግም ለግም ተያይዘህ አዝግም የሚል አንድ ጥቅስ አለ። Somewhere ጽፌዋለሁ፣ እነግራችኋለሁ። Why birds of the same feather የሚለው ለምን እንደዛ እንዳለው ማለት ነው። እሺ፣ ከዛ ምንድን ነው የ dirty water ኡን እንትን ነግሬያችኋለሁ። ይህንን ለማድረግ ያለ ሁለት basic step ልንገራችሁ። አንደኛው የአእምሯችሁ ጠባቂ ሁኑ። ማንም ሰው ሊጠብቅላችሁ አይችልም። አጥር የሌለው በር የሌለው፣ thank you ባንደርስ፣ አጥር የሌለው በር የሌለው ቤት ከመዘረፍ አይተርፍም። ሌባ ሞልቷል እኮ አለ፣ አይኖርም ማለት አይቻልም። Thank you ማየት። ይህንን ነገር አውቃችሁ guard ሁኑ። ለእናንተ luxury ስለሆነው አእምሯችሁ guard ሁኑ። ምክንያቱም ብዙዎቹ ነገሮች ሳናስባቸው slip አድርገው ስለሚገቡ፣ አስበነው አይደለም፣ ሳናስባቸው slip አድርገው ይገባሉ። ከዛ even እንቆረቆርለታለን የምንለውን ማህበረሰብ ሁሉ ስናስጨረግደው ነው የምንውለው የምናድረው ማለት ነው። ሌላውን ተውትና ማለት ነው። ከራሳችን አልፎ ደግሞ ማሰብ ያለባችሁ ነገር እናንተ በአእምሮ mentally capable ካልሆናችሁ፣ redundant የሆነ በጣም ቆሻሻ ነገር የምትቀበሉ ከሆነ ውጤታማ አትሆኑም። ውጤታማ ካልሆናችሁ ከእናንተ አልፎ ቤተሰባችሁን affect ታደርጋላችሁ። የልጆቻችሁን ጊዜ የምትወስዱት፣ የትዳር አጋራችሁን ጊዜ የምትወስዱት፣ የፍቅር ጓደኛችሁን ጊዜ የምትወስዱት፣ ውጤታማ አትሆኑም። ወደ ስኬት ጎዳና አትሄዱም። ከዛ አልፎ ማህበረሰቡን የምትጎዱት። ከዛ ይልቅ centered ሆናችሁ observant መሆን፣ ጠላት ካለ ጠላትህን ማወቅ፣ ማጥናት። የምታጠናው ደግሞ ቁጭ ብለህ እያዳመጥክ ሁሉን አፉን የከፈተውን ሁሉ እያዳመጥክ አይደለም። አንዳንዴ ቆም ብላችሁ ሲናገሩ የምትሰሙትን ነገር ሰምታችሁ is this እውነት real ምናምን ብላችሁ የምትገረሙበት፣ በጣም የምታዝኑበት ሁሉ ነገር አለ አይደል? ያንን ነገር manage ማድረግ መጀመር አለባችሁ። እና you have to guard yourself። እንደው ምንድን ነው የሚለው፣ ብርጭቆ፣ የውሃውን ብርጭቆ example አድርጎ እዚህ ጋር የሚሞላውን ውሃ guard ማድረግ አለባችሁ። ብርጭቋችሁ ምንድን ነው እየተሞላ ያለው? ቆሻሻ ከሆነ ይህን ቆሻሻውን ደፍታችሁ አጽድታችሁ ንጹህ ውሃ መሙላት አለባችሁ። መሞላት አለበት። ንጹህ መሆን አለበት ብርጭቋችሁ። በዚሁ አጋጣሚ ውሃ ጠጣለሁ። የውሃ ሚኒስትሮች ውሃ ጠጣ እያሉኝ ስላልሆነ ማለት ነው። እና ሌላው ደግሞ ምንድን ነው፣ የተለያዩ በጣም ጠቃሚ ጠቃሚ የሆኑ content ኦችን መከታተል፣ የተለያዩ ጠቃሚ የሆኑ ሰዎች ጋር ማውራት፣ mastermind group ኣችሁን ማስፋት፣ mastermind የሆኑ group ኣችሁን ማስፋት። እኔ በዚህ ጋር የሆነ ነገር ባደርግ እዚህ የተፈጠረውን ችግር ልቀርፈው እችላለሁ ወይ? Thank you ባንደርስ። የሆነ ነገር ተፈጠራል ማህበረሰብ ውስጥ፣ ያንን ማህበረሰብ ውስጥ የተፈጠረውን ችግር ገብቼ እሳት ሁኜ ወይም ቤንዚን ሁኜ ማቀጣጠል ነው ያለብኝ ወይስ እኔን ለውጬ ዙሪያዬን እየለወጥኩ ከዛ ቀስ በቀስ mastermind group ኡን እያሰፋው more intellectual የሆነ discussion ውስጥ መግባትና የሚለወጡ ነገሮች ላይ መለወጥ ነው ያለብኝ ብላችሁ ማሰብ ያስፈልጋል። Be smart, seriously ማለት be smart በጣም ማለት ነው። ያንን ለመሆን ምንም የሚያግዳችሁ ነገር ስለሌለ እሱን አድርጉ። ሁለተኛው ተጽዕኖ ደግሞ association ነው ወይም who is influencing። አዎ፣ እዚህ ላይ ነው birds of a feather flock together የሚለው። Thank you። እንግዲህ በመጥፎ ከሆነ ግም ለግም ተያይዘህ አዝግም ነው። አንድ ላይ ደግሞ ጥሩ ነገር የምታደርጉ ከሆነ ደግሞ ከአንድ ብርቱ ሁለት መድኃኒቱ ይሆናል። መቼም የኔ ተረት አያልቅም ታውቃላችሁ። አሁን መጥፎ ነገር የሚያደርጉ ከሆነ ወይም መጥፎ ነገር የሚያሰራችሁ ሰው ከሆነ፣ thank you እና thank you ባንድረስ፣ መጥፎ ነገር የሚያሰራችሁ፣ በመጥፎ መንገድ influence የሚያደርጓችሁ ሰዎች ከሆኑ ግም ለግም ተያይዘህ አዝግም ነው። አሁን ያልኳችሁ አይነት ሰዎች እናንተን negatively influence የሚያደርጓችሁ፣ ጠዋት እንደተነሳችሁ irritate የሚያደርጓችሁ፣ ማታ ልትተኙ ስትሉ ስትሰሟቸው irritate የሚያደርጓችሁ፣ thank you ሻው፣ በየሰዓቱ በጣም negative ነገር ወደ ህይወታችሁ የሚያመጡባችሁ ሰዎች፣ እነዚህ በሙሉ የእንጨት ድስት ወይ ራሱ አይድን ወይ ሰው አያድን ነው። ማምለጥ አለባችሁ። ራሳችሁን ማዳን አለባችሁ። ከእንደዚህ አይነት ሰዎች ማለት ነው። መራቅ አለባችሁ። You don't need them። አብራችሁ የምትቀጥሉ ከሆነ ግም ለግም ተያይዘህ አዝግም ነው። ያ መንገዱን ጨርቅ ያርግላችሁ። እንደዛ ከሆነ ምንም ላደርጋችሁ አልችልም። ነገር ግን አሁን እዚህ እያወራን ነው። ስለ መለወጥ ነው የምናወራው፣ ስለ ማደግ ነው የምናወራው፣ አእምሮን ስለማሳደግ ስለመረዳት ነው የምናወራው። እንደዚህ ከሆነ ግን ከአንድ ብርቱ ሁለት መድኃኒቱ። ምክንያቱም አንድ ብቻችሁን የሆነ ነገር ላታደርጉ ትችላላችሁ።
እኔ የሆነ ነገር እዚህ ጋር ካገዝኳችሁ ከአንድ ብርቱ ሁለት መድኃኒቱ ይሆናል። 50 ሎሚ ለአንድ ሰው ሸክሙ፣ ለአንድ ሰው ብርቁ ለ50 ሎሚ ሸክሙ ነው የሚባለው። እሱን ረስቼዋለሁ። የሆነ ነገር ጻፉ። ይህንን ነው መርዳት ያለባችሁ። ስለዚህ association ኣችን ምንድን ነው? እና በሌላ አባባል reference group፣ who's your reference? ጓደኛህን ንገረኝና ስለ አንተ ማንነት እነግርሃለሁ። Seriously ማለት ነው። ጓደኛህን ንገረኝና ስለ አንተ ማንነት እነግርሃለሁ። የአምስት ጓደኛሞች average ባህሪ ስድስተኛው ባህሪ ነው። አምስቱ ሌባ ከሆኑ ስድስተኛው ሌባ ከመሆን ምንም አያመልጥም። አምስቱ በጣም intelligent mastermind group ከሆኑ yes, mastermind group መሆን ይቻላል። ይህን ታሳቢ ማድረግ ያስፈልጋል። እና reference group ኣችሁ ማለት ነው የእናንተ ማለት እንደ ምስክር የምትጠሩት ምስክራችሁ ማለት ነው። ይህንን ነገር ለማስተካከል association የሚለውን ነገር በሶስት ይከፈላል። ጂም ሮን እዛ ላይ ጂም ሮን ተመርኩዞ ነው የጠቀሰው። ሶስት፣ አንደኛው dissociation፣ መለየት። መለየት፣ የማይጠቅሙ ሰዎች ጋር መለየት ያስፈልጋል። በቃ አይጠቅሙም። እነዛን ሰዎች ጉዷቸው፣ ጥሏቸው ምናምን አይደለም። Just ignore them, avoid them። ለእናንተ በህይወታችሁ ወደኋላ የሚጎትቷችሁ ከሆነ no, you don't need them, you don't need them፣ አያስፈልግም። ይሄ dissociation ይባላል። ሁለተኛው ደግሞ ምንድን ነው? Limited association። Limited association ምንድነው? ባህሪያቸውን፣ የሚያደርጉትን ነገር፣ habit ኣቸውን ከተረዳችሁ እናንተን ወደኋላ የሚጎትቷችሁ ከሆነና productive የማያደርጓችሁ ከሆነ ከእነሱ ጋር 3 ቀን ማሳለፍ አይጠበቅባችሁም ይላል። 3 hours is enough። ስለዚህ ይሄ ምንድነው? Limited association፣ የተመጠነ ወዳጅነት መሆን አለበት። በሶስተኛ ደረጃ ያስቀመጠው ደግሞ expand associations ነው የሚለው። ይሄ በጣም essential። Expand association ምንድን ነው? Mastermind group ኣችሁን ማስፋት፣ peak performance partner መፍጠር። አሁን እዚህ ያላችሁት በሙሉ peak performance እየሆናችሁ ነው፣ እየሆንን ነው ሁላችንም አብረን ማለት ነው። ስለዚህ partner እዚህ ውስጥ ቢኖራችሁ በጣም በጣም efficient ነው የሚያደርጋችሁ። ምክንያቱም የአንዳችሁን ስህተት አንዳችሁ ታዩታላችሁ፣ ትረዳዳላችሁ። ይህን ማድረግ ጥሩ ነው፣ don't spend this much amount of time እዚህ ጋር፣ እንደዚህ አድርግ፣ በዚህ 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 እንደዚህ ብታደርግ ጥሩ ነው፣ እንደዚህ ብታደርጊ ጥሩ ነው፣ ይህንን method ተጠቀም፣ ይህን method፣ ይህን መጽሐፍ አንብቢ። See, ቀስ በቀስ ቀስ በቀስ ቀስ በቀስ የሆነ በጣም strong የሆነ partnership እየፈጠራችሁ ትሄዳላችሁ። የግድ ከዚህ መሆን የለበትም። በጣም ኃይለኛ በትግበራ ላይ ማለት ነው። በጣም ውጤታማ የሆኑ ሰዎችን ፈልጋችሁ ከእነሱ ጋር ወዳጅነት መመስረት፣ የሚጠቅሟችሁን mastermind group ወይም የአዋቂዎች ስብስብ መፍጠር፣ መቅጠርም ሊኖርባችሁ ይችላል ከቻላችሁ ማለት ነው። እና ከዛ ከጠቀሳቸው ነገሮች አንደኛው ምንድን ነው? Invest in mentorship። Mentor የሚያደርጓችሁ፣ thank you ንግስት፣ mentor የሚያደርጓችሁን ሰዎች ላይ invest አድርጉ። Mentorship፣ እኔ አሁን I'm giving free advice ለሰዎች አይደል? በገንዘብ ባደረገው ሰው አገኛለሁ still ታውቃላችሁ። በገንዘብ ላይ ፕሮግራም ይዤ privately ሰዎችን train ማድረግ ይችላሉ። At some point maybe። ግን ባለኝ ነገር እናንተ አሁን support ላከን support እናድርገው ብትሉ ልታደርጉ የምትችሉት ምንድን ነው? YouTube ን just እዩት፣ ደጋግማችሁ ማየት ትችላላችሁ። ለሰው share ማድረግ ትችላላችሁ። Seriously ማለት ነው። ምክንያቱም በጣም ብዙ ሰዓት ነው እያጠፋሁበት ያለሁት። እኔ ለዛ ብዬ አይደለም ሲጀመርም የጀመርኩት። Almost አሁን big ሞ ውስጥ ነው ያለሁት። ለምን? Dormant የነበረው የ YouTube channel pick እያደረገ ነው። ጥሩ ነው። ሰዎች እያዩት ነው። More interaction አለው ምናምን በሂደት ማለት ነው። እና በዛ መንገድ ነው ማሰብ ያለባችሁ። ስለዚህ በተለያየ መንገድ ሰዎችን እንትን ማለት ትችላላችሁ። Thank you ናርዲ። እና ይህንን ታሳቢ አድርጋችሁ association ኣችሁን improve ማድረግ ትችላላችሁ፣ ከሰዎች ጋር ያላችሁን association ማለት ነው። ከዛ በመቀጠል ምንድን ነው? የራሳችሁን personal board of advisors። ይህንን ለማድረግ ምን ይላል? Never ask advice of someone with whom you wouldn't want to trade place። በዛ ሰው ጫማ መሆን የማትፈልጉትን ወይም የዛን ሰው ችግር ልትጋሩ የማትችሉትን ሰው ጋር advice አትጠይቁ። ማለት really close የሆናችሁት personally ያንን ነገር እንደራሱ ቆጥሮ advise የሚያደርጋችሁ ሰው ነው መሆን ያለበት። የእናንተ competitor መሆን የለበትም፣ ወይም የእናንተ ተጻራሪ አይነት ሰው መሆን የለበትም። ይህንን ጥንቃቄ ማድረግ ያስፈልጋል እና mastermind group እንደማለት ነው በሌላ አባባል። ይህንን መስርቱ። በሶስተኛ ደረጃ ያለው ደግሞ environment ወይም አካባቢያችን ነው።
አካባቢያችሁን እወቁ። ከቤታችሁ ጀምሮ ቤታችሁን አጽዱ፣ ቤታችሁን አስተካክሉ፣ order አድርጉ። ትንሽም ነገር ቢሆን ለምን የፈለገ ትንሽ resource አይሆንም። Mental clutter ኡን ቀንሱት። ከዛ ባለፈ ተጽዕኖ የሚያደርጉባችሁ ከእምነት ተቋማት፣ የፖለቲካ፣ ቴሌቪዥን፣ ከጎረቤት ምናምን፣ thank you ሰላም። ይህን ሁሉ ነገር አስባችሁ በደንብ አድርጋችሁ ራሳችሁን manage ማድረግ ትችላላችሁ። ይሄ chapter 5 ነው። Chapter 6 ደግሞ ምንድን ነው? Acceleration ነው የሚለው። አጭር ነው። ይህንን quickly እጨርሳለሁ። Acceleration ምንድን ነው? እንደ example የተጠቀመው የላንስ አርምስትሮንግ የብስክሌት ጋላቢ ነው። እሱን እንደ example የተጠቀመው አለ። ፓሪስ Tour de France ነው የሚባለው። እዛ ላይ ሲወዳደር ያጋጠመውን ነገር ማለት ነው። ምንድነው የሚለው? ሁሌም challenge ያጋጥመናል። እኔ አሁን ተማሪ እያለሁ ያጋጠመኝ challenge ባለፈው ነግሬያችኋለሁ። ከዛ ያ challenge ልክ እንደዛ እንደ locomotive like ትልቅ block ነው። Like የሆነ ከፊት ለፊት የሆነ መኪና አቁማችሁ መጋጨት በሉት። በቃ completely destroyed የሆንክ ነው ይመስልህ የባቡሩ አሽከርካሪ ከሆንክ። ግን ስታየው ነው መኪናው ነው destroy የሆነ። በቃ ትቀጥላል፣ ህይወት ይቀጥላል። ከፊት ለፊትህ የሆነ ነገር በቃ block አረገ፣ ምንም ልታደርገው አትችልም። ከውጭ ነው ያለው፣ external influence ነው። ያንን ነገር አልፈህ መሄድ አለብህ። ወደፊት መጓዝ አለብህ። ወደፊት achieve ማድረግ አለብህ። ያ ነገር ልብህን ሊሰብረው ይችላል። ያ ነገር ልብሽን ሊሰብረው ይችላል። ያ ነገር ሰውነትህን ሊጎዳ ይችላል። ግን still you can move on። ያንን mentality ያንን mindset ማዳበር ያስፈልገናል ማለት ነው። እና ላንስ አርምስትሮንግ ምን ይላል? When you open gap and your competitors don't respond, it tells you something: they are tired or hurting, and when they are hurting, that is when you take them ይላል። ምንድን ነው የሚለው? እየጋለቡ እያሉ በጣም ደክሞት ከፊት ለፊት ያሉት ሁለት ሰዎች 30 ሰከንድ ምናምን ከሱ ይቀድማሉ። ግን በጣም እየቀረበ እንዳለ፣ thank you ቤቲ፣ በጣም እየቀረበ እንዳለ እየተጠጋ እንዳለ እያዩት ምንም የተለየ action እየወሰዱ አይደለም። Means ደክሟቸዋል። በጣም በቃ ዝለዋል። እሱ ምንድን ያደረገው? He just speed up። Acceleration የሚመጣው እዚህ ጋር ነው። He just speed up። You have speed፣ ፍጥነት አላችኋል። Speed ኡን በጣም ስትጨምሩት acceleration ነው የሚሆነው አይደል? Accelerate አደረገ፣ accelerate አደረገ፣ accelerate አድርጎ ያንን አሸነፈ። አልተጠበቀም ነበር። Underdog ነበር ማለት ትንሽ ግምት የተሰጠው እሱ ነበር። አሸነፈ። ሁሌም ቢሆን አሸናፊ የምትሆኑት ባልተጠበቀ ሰዓት ነው፣ በማትጠበቁበት ሰዓት ነው። ስለዚህ ይህንን mentality እንትን ማለት፣ thank you ሮቢ፣ ይህንን mentality ማሳደግ ያስፈልገናል። ምን ይላል? After a while የሆነ ነገር ስናደርግ ራሳችን የምንጠይቃቸው ነገሮች አሉ። Thank you ሀና። ራሳችን የምንጠይቃቸው ነገሮች አሉ። እኔ ማን ነኝ? እኔ ምን እየሆንኩ ነው? እኔ ማንን እየሆንኩ ነው የሚል ነገር ይመጣል ከአእምሯችን ውስጥ definitely ይመጣል። አሁን ራሳችሁን እየጠየቃችሁ ከሆነ guys፣ እዚህ ያላችሁት በሙሉ ማን ነኝ? ምንድን ነው እያደረግኩ ያለሁት በህይወት? ጊዜ እንዴት ነው እየተጠቀምኩበት ያለሁት? ገንዘቤ እንዴት ነው manage እያደረግኩ ያለሁበት? ለምንድን ነው የምሰራው? Remember why power ትላንት ያወራን why፣ ለምንድን ነው የምሰራው? ለምንድን ነው የምማረው? ለምንድን ነው የማገባው? ለምንድን ነው ልጅ የምወልደው? ለምንድን ነው ህይወቴ exist ያደረገው የሚል ጥያቄ መጠየቅ ትልቅ power ነው የሚሰጣችሁ። ወደፊት እንድትፈነጠሩ ነው የሚረዳችሁ። ለምን የሚለውን ነገር መመለስ ስላለባችሁ። ስለዚህ who am I ወይም ደግሞ who am I becoming፣ ማንን እየሆንኩ ነው? እናንተ ምስሉ ስዕል አለ አይደል? ያንን እየሆናችሁ ነው አይደለም የሚለውን ነገር ለመመለስ ያስፈልጋል። እና you have to know your whys ወይም ደግሞ ምንድን ነው ለምን የሚለውን ነገር ማለት ነው ማወቅ አለባችሁ። ከዛ moment of truth ይመጣል። እሱ ምንድን ነው? Challenge ይመጣል። Moment of truth እውነታው ዝም ብሎ አልጋ ባልጋ አይደለም ሁሉም ነገር አይደል? ሁሉም ነገር አልጋ ባልጋ አይደለም። At some point struggle ይመጣል፣ challenge ይመጣል፣ መውደቅ ይመጣል፣ መንከባለል ይመጣል። ያኔ you have to get up፣ ተነስተን fight ማድረግ አለብን። መውደቅ አይደለም። የቅዱስ ያሬድን ታሪክ አውርተናል። ሌሎችም ታሪኮች ማውራት እንችላለን ከፈለግን። ስለዚህ ይህንን mentality መያዝ ያስፈልጋል። ምን አንድ መጨረሻ አካባቢ የተናገረው አንድ ነገር ምንድን ነው? Multiply ማድረግ አለብን፣ ማድረግ እንችላለን success ኣችን ይላል። ስኬታችን multiply ማድረግ እንችላለን በ compound effect። Thank you ሮም። Small by small ትንሽ ትንሽ እያደረግን በየቀኑ የምናደርጋት smart choice እንዳትረሱ። በየቀኑ ትንሽ ትንሽ እያደረግን የምናደርጋት በጣም ብልህነት የተሞላበት ምርጫችን ለማድረግ የምንወስነው እኛ ነን፣ ኃላፊነቱ የኛ ስለሆነ። Thank you ቤተልሔም። ያ ምርጫችን ወደ ስኬት ይመራናል ብለናል። Compounded ሆኖ ወይም ተደራርቦ ድርብርብ ሆኖ ስኬታማ ያደርገናል። ግን እነዛን small እንትን speed up ካደረግናቸው፣ ምርጫችን speed up ካደረግነው፣ የምናደርገው ነገር more speed up ካደረግነው success ኣችን multiply ማድረግ እንችላለን። መጀመሪያ በትንሹ እንጀምረው፣ ግን at some point you can start learn that፣ ያንን መማር ትችላላችሁ፣ speed up ማድረግ እንደምትችሉ ማለት ነው። ይህን ለማድረግ ከሚረዱ ነገሮች ምንድነው? አንደኛው beat expectations፣ የሚጠበቀውን ነገር you have to beat it, like ማሸነፍና ድል ማድረግ አለባችሁ። የሚጠበቀውን ነገር፣ እንትና እኮ እንዲህ ነው፣ እንትና እንደዚህ ነው የሚጠበቅበት፣ እንትና እንደዚህ ነው፣ ከዚህ በላይ አይሄድም፣ ከዛ በላይ አይሄድም የሚለውን ነገር፣ thank you ቢኒያም፣ የሚለውን ነገር፣ እሷ እኮ እንደዚህ ነች፣ ከዚህ በላይ አትሄድም፣ ተዋት እባክህ። ያንን expectation ሰብራችሁ መሄድ አለባችሁ። ሁሌም ቢሆን ያልተጠበቀውን ነገር አድርጉ። ማንም ሰው የማይጠብቀውን ነገር አድርጉ። You have to be determined። ያልተጠበቀውን ነገር ነው ማድረግ ያለባችሁ። ከዛ በመቀጠል ደግሞ do better than expected፣ ከሚጠበቀው በላይ ማድረግ አለባችሁ። ከሚጠበቀው በላይ ማድረግ አለባችሁ ይላል። እና Compound Effect ይህን ይመስላል። መጽሐፉን ጨርሰነዋል። አንብቡት። በጣም ትንሽ መጽሐፍ ነው። በጣም ፈጣን አንባቢ ከሆናችሁ በ2 ሰዓት ትጨርሱታላችሁ። Average አንባቢ ከሆናችሁ 5 ሰዓት ቢፈጅባችሁ ነው። ትንሽ slower ከሆናችሁ ደግሞ በሂደት ስለምትለምዱ ማለት ነው፣ አንድ ቀን ሊፈጅባችሁ ይችላል። አንድ ቀን ማለት በሰዓት ተደምሮ ማለት ነው። 2-3 ቀን ሊፈጅባችሁ ነው። አሁን የምሰጣችሁ exercise ምን መሰላችሁ? ማታ ስትተኙ ከመተኛታችሁ በፊት ማለት ነው 30 ደቂቃ ታነባላችሁ። 30 ደቂቃ ማታ ስትተኙ፣ ወይንም ደግሞ፣ thank you ሸባ፣ ወይም ደግሞ 10 10 page መጽሐፍ ቅዱስ ሲሆን any ነገር ማለት ነው። Thank you ሸባ። 10 page ጠዋት 10 page ወይም ደግሞ ማታ አምስት page ጠዋት አምስት page ማድረግ ትችላላችሁ። ለመጀመሪያ ማለት ነው። አምስት page አምስት page አድርጉት። ማታ አምስት page፣ ጠዋት አምስት page። እሱን ካደረጋችሁ በኋላ በሚቀጥለው ቀን አንድ page ጨምሩበት። ከማታውም ከጠዋቱ ስድስት ስድስት page አድርጉት። ከዛ በኋላ ሁለት ሁለት page ጨምሩበት። ከዛ በኋላ አራት አራት page ጨምሩበት። ለሳምንት ሲሆን ስንት ነው መሆን ያለበት guys? Calculation እስቲ አግዙኝ። ለሳምንት እያዳመጣችሁኝ ነው አይደል? ይሄ ሁላችሁም ነው የሚመለከተው። እያዳመጣችሁኝ ነው አይደለም? ማታ አምስት page፣ በቀን 10 page ነው የምታነቡት። ማታ አምስት page፣ ማታ አምስት page አምስት page ታነባላችሁ። በሚቀጥለው ቀን ስድስት page፣ ከዛ በኋላ ባለው ስምንት page ማለት ነው የምታነቡት። ከዛ በኋላ ባለው ከአምስት ላይ ስንት ነው የምጨምሩበት? ከአምስት ላይ አራት አራት ሰባት ታነባላችሁ። ከዛ ዘጠኝ page ታነባላችሁ። ከዛ ደግሞ 13 page ታነባላችሁ። ከዛ ቀጥሎ ደግሞ ስንት ነው የምጨምሩበት? 16 አይደል የምጨምሩበት? 21 page፣ አንድ ሁለት ሶስት አራት አምስት ስድስት፣ ከዛ በኋላ 32፣ 53 page። ያው እንዴት ነው መሰላችሁ የምታነቡት guys? እዚህ ጋር ተገልብጧል። የመጀመሪያው ቀን አምስት page ታነባላችሁ ማታ ማለት ነው። አምስት page ነው የምታነቡት። በሚቀጥለው ቀን ያው አምስት page እንዳለ ሆኖ ግን አንድ page ትጨምሩበታላችሁ። ስድስት page ይሆናል ማለት ነው። ማታም ስድስት page ጠዋትም ስድስት page ነው የምታነቡት። ከዛ በሚቀጥለው ቀን ጠዋትም ማታም ሰባት page ሰባት page፣ 14 page ይሆናል። ዞሮ ዞሮ የጠዋቱን ወይ የማታውን አንደኛውን ነው። ያው እንትኑ step ኡን ካውቃችሁት መድገም ነው ጠዋት። ከዛ በመቀጠል ዘጠኝ page no፣ double double እየሆነ ነዋ መሄድ ያለበት። ምክንያቱም አንድ page፣ ሁለት page፣ አራት page፣ ስምንት page፣ 16 page፣ 32 page ነው መጨመር ያለበት ከሁለተኛው ቀን ጀምሮ። አንድ ሁለት ሶስት አራት አምስት ስድስት፣ yeah፣ እንደዛ ነው መጨመር ያለበት። መጨመር ያለበት ምንድነው? አንድ page፣ ሁለት page፣ አራት page፣ ስምንት page፣ 16 page እና 32 page ነው መጨመር ያለበት መጨረሻው ላይ። Compound የሆነ እንትን ነው፣ ድርብርብ ስለሆነ ነው። ድርብርብ ነው። ገብቷችኋል አባባሌ? ወለድ እንዴት እንደሚሰራ እያሳየኋችሁ ነው። አሁን የመጀመሪያው ቀን አምስት page አንብቡ። ሁለተኛው ቀን አንድ page ጨምሩበት ከትላንቱ ማለት ነው። ስለዚህ በሁለተኛው ቀን ስድስት page ታነባላችሁ ማታ። ከዛ በኋላ ከስድስቱ page ቀጥሎ ደግሞ ዘጠኝ page ታነባላችሁ። Sorry፣ ከስድስቱ page በኋላ ሰባት page ታነባላችሁ። ከዛ በመቀጠል 9 page፣ ከዛ በመቀጠል 13 page፣ ከዛ በመቀጠል 21 page፣ ከዛ በመቀጠል 53 page ይሆናል ጠቅላላ ማለት ነው። ስለዚህ compound effect ኡ እንደዚህ ነው፣ ካለው ላይ በየቀኑ 1፣ 2፣ 4፣ 8፣ 16፣ 32 ጨምራችሁ በአንድ ሳምንት we will talk about ያላችሁን improvement ምናምን ትነግሩኛላችሁ። ማንበብ አልወድም የሚል ሰው 5 page፣ 5 page ማታ እንደ እያንገሸገሻችሁም ቢሆን አንብቡት please, please, please እና ሞክሩት። የማንበብ ፍላጎታችሁ፣ የማንበብ ባህላችሁ ወይም የማንበብ habit ኣችሁ ምን እንደሚሆን ከዛ በኋላ አብረን እንመካከራለን። በቀን ማነው በ30 በ40 ደቂቃ፣ በ50 ደቂቃ ቁጭ ብላችሁ fiction ቢሆን የሆነ ታሪክ ያለው ነገር ደስ ይላችሁ ይችላል። ማንበብ ትችላላችሁ። ጽሁፉ ተለቅ ተለቅ ያለ ማለት ነው። እና ይሄ step by step ያ መጽሐፍ ቅዱስ ማንበብ ትችላላችሁ፣ ቁርአን ማንበብ፣ anything። Thank you ሶፊያ። ይህንን ታደርጋላችሁ ማለት ነው። ስለዚህ compound effect ጨርሻለሁ። ስለ እንትኑ እንዴት እያደረጋችሁ እንዳለ አንድ 2 ደቂቃ ውስጥ ልጠይቃችሁ እና ከዛ ወደ guest እንሄዳለን ማለት ነው። Guest request መላክ ትችላላችሁ። ያው የትላንቱ ትላንት የጀመርነው አለ አይደል? ትላንት፣ thank you ቤል፣ ትላንት የጀመርነው አለ አይደል? እዚህ ጋር የጻፍነው ትላንት ወጫችን፣ አሁን ዛሬ ምንም ወጪ አላወጣሁም። ዛሬ empty ነው፣ ጽፌዋለሁ። ቀኑን ግን still ባዶ ነው። ነገ ደግሞ እዚህ ጋር ቀኑን ጽፍና check አደርጋለሁ። ማነው እንትን አለ፣ item አለ እዚህ ጋር፣ ማነው እዚህ ጋር item አለ፣ price አለ። Thank you ማለት ስለዚህ ወጫችን እናውቀዋለን። ገቢያችን ማወቅ እንድንችል ነው። ይሄ ለ7 ቀን የሚሆን ስለሆነ መጀመሪያ፣ ከዛ በኋላ just routine ነው የሚሆነው። ከዛ rhythm ይሆናል፣ አንረሳውም ሁሉ። Thank you ቤል። ይህን እናደርጋለን። ለ time management ያልኳችሁ እንትን አለ፣ ግን ዛሬ ያስተካከልኩት ነገር ምንድን ነው? Social media በጣም ቀንሼ ነው የዋልኩት። TikTok የተወሰነ ሰዓት ነው የገባሁት። Just short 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 ቪዲዮዎች post አድርጌያለሁ። ሶስት ቪዲዮዎች 10 ደቂቃ አልፈጀብኝም። Just post አድርጌ ወጣሁ። የተወሰነ ሰዓት ገብቼ እንደዚህ hi ምናምን ብዬ ጓደኞችን ወጥቻለሁ። Thank you። ከዛ ውጭ የእንቅልፍ ሰዓቴን ማስተካከል አለብኝ። እሱ ላይ የምሰራው እና ግን ይሄ step by step, step by step እየተቀየረ የሚሄድ ነው። እንግዲህ ይህንን አድርጋችሁ መቀየር ከበደኝ ካላችሁ ለኝም እና is it normal የሚል ነገር አይቻልም። Of course ግን ሰው ጥሩ ነው፣ መጥፎ ነገር አለ። መምረጥ መምረጥ ነው ትልቁ ነገር። ቾይሱ ነው ዋናው ነገር። ምን አይነት ሰው ነው የምንመርጠው? ከምን አይነት ሰው ጋር ነው association ኣችን? ዙሪያችን በምን አይነት ሰዎች ነው የምንከበው? እሱ ላይ focus ማድረግ ያስፈልጋል። ማለት አብረናቸው የምንውላቸው ሰዎች definitely affect ያደርጉናል። ምንም መርሳት የሌለባችሁ ነገር እሱ ነው። አብረን ከማን ጋር ነው የምንውለው? ከማን ጋር ነው የምንስቀው የምንጫወተው? ከማን ጋር ነው influence የምንደረገው? ይህንን ነገር ማሰብ ያስፈልጋል እንጂ ጓደኛ ባይኖራችሁ it's normal። ግን አንዳንድ ሰው ደግሞ preference ኡ በብዙ ሰዎች መከበብ የሚፈልግ አለ። አንዳንድ ሰው ደግሞ ምንም ጓደኛ ማይፈልግ አለ። Just ብቻውን ቁጭ ብሎ ማሳለፍ የሚፈልግ። ግን ከሰዎች ጋር interact ማድረግ ጥሩ ነው። በተቻለ መጠን ግን selective መሆን፣ ያ በተቻለ መጠን selective መሆን፣ መምረጥ የኛ ስራ ስለሆነ በያላችሁበት ሰላም እደሩ፣ ሰላም ዋሉ፣ ሰላም አምሹ። Thanks so much። መልካም ጊዜ።